ሁሉም ሰው ማወቅ አለበት። ሲጀምር ይሄንን ቪዲዮ አንቺ አንቺ በጥፊ እንዳያለሽ ጭራሽ እንዳትደግሚ የሆኑ ነገርሽ።
ወይኔ ውሻ ነህ፣ ውሻ ነህ፣ ውሻ ነህ፣ ውሻ ነህ። እሺ አይመለከትህም፣ አይመለከትህም።
አሁን ትሰሚኛለሽ
ስለ እኔ ህይወት የምታውቀው ነገር አለ? እሱ ተከታተልልኝ ብሎ ስለነገረ ነው። እሱ የሚያደርገውን ነገር ታውቃለህ?
እኮ ዘንበል እኮ አሁን ትሰሚኛለሽ? ይሄን ቪዲዮ ማለት ነው እስካሁን ስታወሪ የነበረውን ቪዲዮ፣ እስካሁን ስታደርጊ የነበረውን ቪዲዮ እንዳለ public ላይ ከመልቀቄ በፊት ማለት ነው የሆነ የሚያሳምን ንገረኝ። እንደዚህ አይነት ነገር ያደረግሽው ከባልሽ ላይ እንደዚህ አይነት ነገር ባል እያለሽ እንደዚህ አይነት ነገር ያደረግሽው ለምን እንደሆነ እንድትነግሪኝ እፈልጋለሁ።
እዛ ገጠር ደግሞ እያለው አህያ ወድ ነበር
አህያ ስድብ አይደል እንዴ? እንስሳ ነው
እንዴ። ሊያውም በጣም የሚያገለግል እንስሳ ነው።
ምንድን ነው ስልሽ?
ስድብ ይመስላል አይደል? ስድብ ግን አይደለም። በነገራችን ላይ
አሁን አህያን ቆይ ምን ነው የምትወጂው?
ያው የሚወደደው ምን ይወደድለታል ብለህ ነው አለ አይደለ? ያው እቃው
በቃ ኦ አችልሽ በዛ ወይ አላየሁትም። ደስ ያለ በጣም ምርጮችሽ ደስ ያሉ ማለት ረዥም ነገር ነው የምትፈልጊው ማለት ነው።
እንዲህ ግድ ነው። እንደዛማ ያስፈልጋል፣ ግድ ነው።
በጣም ስልሽ እና ቤታችን ውስጥ ግን አህያ ነው እንዲኖረን የምትፈልጊው ወይስ ምንድን ነው?
እንዲህ ምን አስበህ ነው? ያው እንደዛ ቢሆን ነው ያልኩት እኔ።
ኧረ ከዛ በኋላ እንገዛለን።
ግን የምርህን ነው አይደለ? የሆነ ደስ እያለኝ ነው በጣም።
እንዴ ማለት የምርህን ነው ማለት በጣም ቀላል ነገር
ምን ማመስገን ይኑርብኝ ወይ ደግሞ ምን ማለት ይኑርብኝ አላውቅም። ብቻ ይሆናል አይደለ?
ችግር የለውም፣ ችግር የለውም። እቅፍ ካልኩሽ ይበቃኛል።
Thank you፣ በጣም ነው የማመሰግነው።
ኧረ ምንም ችግር የለውም። ሰላም ሰላም ውድ ተመልካቾቻችን እንደምን ከረማችሁ እንደምን ቆያችሁ እያለን ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ባለ ታሪካችን ስሙ ዮናስ እንደሚባልና ባለ ትዳር እንደሆነ የነገረን። እንግዲህ ባለ ትዳር ቢሆንም ሚስቱ እንደ ታማኝ እንዳልሆነችለትና እንግዲህ ሌሊት ስራ በዚህ አጋጣሚ የሚሰራውም ላዳ ነውና ለላዳ ስራ ሌሊት በሚወጣበት ሰዓት እንግዲህ የተለያዩ ሰዎችን እያስገባች ቤቷ ውስጥ የተለያየ ነገር እንደምታደርግና ያው አላግባብ ነገሮችን እንደምትማገጥበት ጎረቤቶች ነግረውት ይህን ነገር እንግዲህ እራሱ ለማጣራት ስላልተመቸው እንግዲህ እኛ ጋር መጥቶ እኛ ስቱዲዮ ጋር መጥቶ ደውሎልን ያው በአካል መገኘት ስላልቻለ ደውሎልን ብዙ ነገር ብሎናል። እንግዲህ ሚስቱም የአሮጌ እቃዎችን እንደምገዛና እንደምሸጥ ነግሮናል። እኛም እንግዲህ እሱን በመጠቀም ሶፋ አለ እኛ ጋር ነይ ብለናት እንግዲህ እዚህ ጠርተናት መንፈትናት ይሆናል። የተፈጠረውን ነገር በቪዲዮ ይዘን ለእሱ የምናሳይ ይሆናል። ቪዲዮአችንን like በማድረግ ጀምሮ አብራችሁን ቆዩ። ያው እንግዲህ ተመልካቾቻችን መቅደስ ደውላ ደርሻለሁ ብላኛለች። እንግዲህ መቅደስን ተቀብላን ደግሞ ምን እንደሚፈጠር አናውቅም። አብራችሁን ቆዩ።
ይሄ ነው እንዴ? ነው ሌላ አለ?
ይሄ ነው ሶፋው።
Okay፣ መቀመጥ ይቻላል።
ይቻላል እራሱ የተቀመጪበት አባት
እሺ አሪፍ እኮ ነው ታዲያ። እና ግን እንደዚህ አዲስ ሶፋ ለመሸጥ
6 ወር ምናምን ሆነው ከገዛሁት። ያው ትንሽ ያረጀ መሰለኝ ሳየው እና አዳዲስ ኧረ ምን ቸኩዬ ነው የገዛሁት።
አዲስ ነው።
እኔ እራሱ አልወደድኩትም ከለሩ ምናምን ሳየው ለዛ ነው።
Okay፣ ለዛ ነው።
እና አሁን ይሄ ስንት ነው የሚባለው ስልሽ እኔ አሁን መቀየር ብቻ ነው የምፈልግ።
ያው
ያው ከምጠላው ያው ዝም ብዬ ብሸጠው ይሻላል።
ዝም ብለህ ለመቀየር ያው እስከ 16 ይሸጣል።
Check ማድረግ ትችላለህ። 16
ያው እኛም ገዝተን ስለሆነ የምንሸጠው ያው እንደምታውቀው
16 ማን አላት? እኔ ከ16 ከምትይኝማ ዝም ብዬ ብጠላት ይሻለኛል። 16 ምን አላት?
ያው ብትገዛውም አዲስ ነው አውቃለሁኝ። ግን ምን እንደሆነ ታውቃለህ፣ ሰው ሲገዛ እንትን ነው እንዴት ነው አውርዶ ነው የሚያየው።
16 ነው እንደዚህ
ለዛ አይሆንም።
16 እንኳን ለሰው ሰጠው ይሻለኛል። 16 መጣ ሄደ ህይወቴ ውስጥ ነው መቀየር። ምን የገዛሁት ባይገርምሽ በጣም ብዙ ብር ነው የገዛሁት።
ኧረ ተው፣
ለዛ ነበር።
ስንት ነው የገዛው?
አይ ተይው ዋጋውን ስታዪው እና ቆይ እንደዚህ ነው ማለት ነው የምትገዢው አንቺ? ከፍተኛ ገዛሽ ነው የሚባለው ስንት ነው ሶፋ?
አዎ እኛ አለ አይነት ይወስናል። ይሄ ደግሞ ብዙ እንትን አይደለም፣ ተፈላጊ አይደለም፣
አዎ ተፈላጊማ አይደለም።
ተፈላጊ አይደለም። ያው ከለሩንም እንደምታየው ነው። ስለዚህ
ከለሩ ያስጠላል እንዴ?
ብዙ ሰው አይን ውስጥ የሚገባል አይደለ? የሚፈልገው አይነት እንትን አይደለም።
ብዙ ሰው የሚፈልገው ቆይ ምን አይነት ነው ማወቅ እፈልጋለሁ።
እኛ ጋር እስከ
አሁን መግዛቴም ስለማይቀር ይሄንን አዎ በቃ actually አልሸጠውም።
አሉ አሁን የመጡ አዳዲሶች አሉ አይደለ? እነሱ በዛ ላይ ደግሞ ቀለል ያሉ ነገሮች ይፈልጋሉ። ይሄ ትንሽ ፎቅ ላይ ምናምን ሲሆኑ ደግሞ ለማውጣትም ይከብዳቸዋል። ኮንዶሚኒየም ምናምን ሲሆን
እና ቀለል ያለ ሶፋ ከዚህ በላይ ቀለል ያለ እንደውም ቀለል ያለ እኮ ነው በጣም።
Simple። አይ ይሄ ትንሽ ይከብዳል።
እሺ ይሁን። ቆይ አንቺ ብቻሽን ነው የምትሰሪው ይሄን ስራ ወይስ ምንድን ነው? አንቺ ብቻሽን
አዎ አሉ፣ partner ኦች አሉ፣ ሌሎችም አሉ። ግን በብዛት ያው እኔ ነኝ እንትን የምለው።
እየዞርሽ አንቺ ነሽ check የምታደርጊው
አዎ እኔ ነኝ check የማደርገው፣ እኔ ስለጀመርኩት ያው።
እኮ እና እንዴት ነው? እሺ አሁን ይሄንን ልሽጠው ብልና ብስማማ አሁን አንቺ ነሽ ተስማምተሽ ሄደሽ የምትገዢኝ ወይስ እንዴት ነው? ተስማምታችሁ ሶስታችሁም ወይ አራት?
በቃ ከኔ ጋር ከተስማማ ችግር የለውም። መተው ልጆቹ ይወስዱታል። አሁን እደውልላቸዋለሁ። ያው ዋጋውን እንስማማ እንጂ ችግር የለውም። ምን ታስባለህ?
16 ነው ያልሽኝ። 16 እኔ እንሸጠውም አይመስል ከባድ ነው።
ስንት ትላለች አንተ? እኔ ስንት?
አይ በቃ አሁንማ ዝቅ አደረግሽው እኮ አሁን ይሄን ዝቅ አድርገሽ አሁን እንዴት ነው አሁን ቁጥር?
ያው ሻጭ እኮ ነው፣ ያው አላውቀውም ስላልክ ነው እንጂ ሻጭ ነው እኮ የሚናገረው መጀመሪያው ነው።
አይ እንደዛ ከሚሆን እንደውም አንቺ ከፈለግሽ ብትወስጂው ሁላ ደስ ይለኛል። ከዚህ በኋላ ምን ያደርግልኛል 16 ምን የቀለድኩ አይደለም፣ የምሬን ነው፣ የምሬን ነው።
አንተ ቀልደኛ ነህ እውነት። አይ በ serious ንገረኝና ችግር የለውም እንስማማለን።
በቃ ተይው፣ እንደውም ሀሳቤን አስቀየርሽኝ 16 ብለሽ። ስለዚህ የምታውቂው ሰው ካለ እንደውም በቃ ብሰጠው ይሻለኛል እንጂ 16 ህይወቴ ውስጥ
ይቅርታ እየቀለድክ ነው መሰለኝ አይደል? ሰዓት እየሄደብኝ ነው። ሌላም ቦታ የማይባቸው ቦታዎች ስላሉ።
ምን እንዴ አንቺ ደግሞ ምን ሆነሽ ነው እንዴ? በዚህ ሰዓት እኔ እንዴት እቀልዳለሁ? ያው ሌላ ነገር ብሸጥ ይሻለኛል። እንደውም ይሄን ከምሸጥ ሌላ አለ፣ እንደውም ሶፋ እሱን አስይሻለሁ። ይሄን ይቅር፣
Okay እሺ፣ የት ነው ያለው? አሳየኝና እንትን እንበል።
ያ እዚህ አይደለም ያለው ሌላኛው ቤት ነው ያለው እና ለዛ ነው።
Okay፣ ሌላም ቤት አለህ ማለት ነው።
አዎ ሌላም ቤት አለኝ። ይሄንን የፈለኩት እኮ ለሆነ ለስቱዲዮ ነገር ፈልጌ እሱን ነበር። የሆነ ነገር አለ ማዘጋጀት ፕሮግራም ነገር ስቱዲዮ ነገር አለ።
በየቤቱ ነው የምትኖረው?
በየወቅቱ ሳይሆን ይሄንን አልኖርበትም። Actually በጣም የተዘጋ ቤት ነው። ብታዪው እራሱ ሶፋው ምናምን ነገር እቃዎቹ ምናምን ብታያቸው ከከፈትኳቸው ራሱ በጣም ብዙ ጊዜ ነው የምኖረው።
ብዙ እንትን ብለዋል። Okay፣
ሌላ ቤት አለኝ። ለዛ ነው ወይ እዚህ ድረስ አምጥቼሽ ሳትሸጪ እኔም ሳትገዢኝ እኔም ሳልሸጥ ከምትሄጂ ወይ እዛኛው ቤት ሄደን ዝም ብዬ ወይ ደግሞ ሌላ የሚያስማማን ነገር እንፈጥራለን። ምን ችግር አለው?
ኧረ ችግር የለውም።
አይ ቆጣ ቆጣ ስትይብኝ እኮ ነው የምልህ።
እንዴ አይ ያው አለ አይደለ ሰዓት ጊዜ የለኝም ለዛ ብዬ ነው።
ማለት ሌላ ቦታ የምትሄጂበት ቦታ አለ
አዎ ሌላ check ማድረጋቸው ቦታዎች አሉና ጠርተውኛል። ቅድሚያ አንተ ጋር ልምጣ ብዬ ነው ጠዋት ስለደወልክልኝ።
እኮ። እኔ እንደውም ምን እንዳሰብኩ ታውቂያለሽ? እኔ እንደውም መጀመሪያ ላይ ጠርቼሽ አለ አይደለ በጣም ብዙ የምናደርጋቸው ነገሮች አሉ፣ ይሄንን ገዝተሽ ሌላ ቦታ ምናምን ነገር ብዬ ነበር ያሰብኩት እና ባይገርምሽ ቀጠሮቼን ሁላ ሰርዣቸዋለሁ፣ ስራዎቼን ሰርዣቸዋለሁ። እና ከዚህ በኋላ
Okay፣ የግል ነው እንደ የምትሰራው?
ስራ የራሴን ስራ ነው የምሰራው፣ የግልም ሳይሆን የራሴን ስራ ነው የምሰራው።
Okay፣
የራሴ ድርጅቶች አሉኝ እዚህ
ድርጅቶች
አንድ ሁለት ድርጅቶች አሉኝ።
nice።
ያው አንድ real estate ነው ያለኝ። አንደኛው ደግሞ ዝም ብሎ company ነው፣ ያው ማምረቻ ነው፣ ፋብሪካ ነገር ነው። ለዛ ነው እኔም በቃ እዛ ወይ የሆነ ማሽኖች አሉ ምገዣ አቅም ካለሽ እኔ እኮ ስልሽ በሺዎችነት ትንሽ ቁጥ ቁጥ አይደለም ያሰብኩት። ለዛ ነው አንቺ አሁን አገዛዝሽን
እናያቸዋለን። እንደዛ ከሆነ ችግር የለውም። ያው ነገ መሄድ እችላለሁ እነሱ ጋር ችግር የለውም። ደውላቸው እንዴ ለነገሩ በኋላ ላይ ደውላቸዋለሁ። ይሄኛውን እንትን እንበልና ከዛ ደውላቸዋለሁ።
ምን እዛም ሄደሽ ወይ ፋብሪካ ያለ የሆነ የተወሰኑ እቃዎች አሉኝ ያረጁ እነሱንም ወይ check ታደርጊያቸዋለሽ ስልሽ በዚህ እኔም ምንም ጥቅም አላገኝም።
ችግር የለውም። ይቻላል።
አንቺ በዚህ ጥቅም 16,000 ማለት አሁን በዚህ 16,000 የገዛሽውን ሶፋ ስንት ትሸጪዋለሽ? አሁን
ያው እንደ ገዢው ነው።
እኮ በዛ ይባላል ስንት ትሸጪዋለሽ?
አያዋጣም እኮ ብዙ እስከ 18 20 ድረስ እንሸጣለን።
እንደዛ ከሆነ ምንም ስልሽ እና እንደዛ እንዴት ነው ህይወት እንዴት ነው ታዲያ የምትኖሩት ታዲያ እንደዚህ 3,000 4,000 ትርፍ እየያዛችሁ
ያው የትራንስፖርቱም አለ እንደምታየው ነው። ያው ምን ይደረጋል፣ እሱም አንድ ነገር ነው። ሰርቶ መግባት ይሻላል ብለን እኮ ነው።
ሰርቶ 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 ስራ ማለት እንደዚህ ነው እንዴ? ስራ እኮ ማለት በደንብ ስትሰሪ ነው።
ያው እንደናንተ ድርጅት እስክንከፍት ድረስ አይመስልም።
አንቺ ሳይሽ እንደውም የሆንሽ በጣም ጎበዝ ትመስያለሽ፣ በጣም ፈጣን ነሽ ስለሆነ እንደውም የምትከፍቺ ይመስለኛል። እንደውም
እስቲ ከእግዚአብሔር ጋር።
ስትታይም ደግሞ የሆነ ትስቢያለሽ ቆንጆዬም ነገር ስለሆንሽ
አመሰግናለሁ።
ምን ለምን ታመሰግኛለሽ? ይሄንን ሳይሆን ፈጣሪ ነው ማመስገን ያለብሽ።
እውነት ነው።
በዚህማ አይ እንደዚህ እንደዚህ ቆንጆ አድርጎሽ ፈጥሮ ደግሞ በዛ ላይ ጎበዝ ነሽ።
እሱማ እሱ ከላይ ነው።
Marketing ላይ በጣም ሳይሽ ራሱ ይሄንን እኮ አሳመንሽኝ እኮ በአንድ 16,000 ብለሽ እኔ እንደውም ከማሳመንሽ እኔ ለጠረው ደረስኩኝ።
ያው
እንደዚህ አይነት አቅም ካለሽማ እኔ ምስልሽ ለስራዬ እፈልጋለሁ። እንደዚህ አይነት ሰው ምናልባት እኔና አንቺ ከተስማማን ወለውላ ድርጅት ውስጥ ገብተሽ በ marketing ብታግዢኝ ደስ ይለኛል። እንደዚህ ስልሽ ሳይሽ በጣም ጎበዝ ነሽ እኮ።
ደስ ይለኛል። እኔማ
አሁን ይሄንን ስራ ምሳሌ እኮ ብቻሽን ነው ያልኩሽ እኮ ለዚህ ነበር። ስልሽ እንዴት ነው የራስሽ ስራ ነው ይሄ ወይስ ተቀጥረሽ ነው? ማወቅ ነው የምፈልገው።
አይ የራሴ ስራ ነው፣ ተቀጥሬ እንኳን አይደለም።
ስንት ናችሁ?
አሉ ሁለት ልጆች የሚያግዙ ልጆች አሉ።
እና እንዴት ነው ከዚህ 4,000 አግኝታችሁ ለሶስት ነው ማለት ነው share ኡ?
ያው እንግዲህ እንደዛ መሆኑ ነው።
በጣም ከባድ እና እንዴት ነው ታዲያ ህይወት እንዴት ነው የምትገፊው? እንደዚህ ስንት ጊዜ ሆነሽ ይሄን ነገር ከጀመርሽ?
አንድ ወደ 5 ወር ሊሆን ነው።
5 ወር፣ 5 ወር almost ትንሽ ናታ ታዲያ፣ አንድ አመትም አልሞላም ታዲያ።
ያው ገና ጀማሪዎች ነን፣ እንደዛ ነው።
እንደዛ እንዴት ነው ሶፋ ምናምን ምናምን ነው የምትገዙት ወይስ ሌላ ተለቅ ተለቅ ያለ ነገር ማለት ነው?
ያገለገሉ እቃዎች በአጠቃላይ እንገዛለን፣ እንሸጣለን።
እኮ እንዴት የቤት እቃዎች ናቸው ወይስ
የቤትም የቢሮም እቃዎች እንሸጣለን፣ እንገዛለን።
እንዴት ነው ታዲያ ማሽን ምናምን መግዛት ትጠቀማላችሁ? እንዴት ነው መግዛት የምትችሉ ከሆነ
ያው ተፈላጊነቱን አይተን
እኮ ማለት invest አንድ እቃ ላይ invest ማወቅ አሁን ሁላ ጥያቄ የምጠይቅሽ እሺ ማወቅ ስለፈለግኩ ነው። Invest ምን ያህል invest ታደርጋለች የሆነ እቃ ላይ ስልሽ ከዚህ በላይ አናወጣም የምትሉት ዋጋ የለም የተመናችሁት?
ያው በቤት እቃዎች ነው እስካሁን ድረስ የምንንቀሳቀሰው ያለ ነው። የቢሮ እቃዎች ላይ አልሄድንም እስካሁን።
የኔ የቢሮ እቃዎች ሳይሆን የፋብሪካ እቃዎች ናቸው፣ ማምረቻ ምናምን ናቸው።
Okay፣ ወደዛ አልሄድንም።
ቢሸጡም ቢሸጡም millions ነው የሚሸጡት እና ያው መግዛት አቅም ካላችሁ 1 ሚሊዮን 2 ሚሊዮን አውጥታችሁ መግዛት የምትችሉ ከሆነ ብዙ እቃዎች አሉ።
Okay፣
እኔ ብቻ ሳይሆን ጓደኞቼ ጋር እንደውም ላስታውቃቸው ሰዎቻቸው ይሄ ነገር እንደውም እኮ
ምን አይነት እቃዎች ናቸው? ያው እናያቸውና ከዛ በኋላ እንወስናለን። ችግር የለም።
ማምረቻ ናቸው። ጫማ ማምረቻ አለ።
Okay፣
አሁን almost ቁጭ አድርጌዋለሁ የተወሰነ ሰርቼበት ያው አዲስ የተሻሻለ ስለመጣ ነው። እና ይህንን ነገር መግዛትና እናንተም እንግዲህ ማስተካከል የምትችሉ ከሆነ የተበላሸም አንድ ዕቃ አለኝ እሱ መግዛት የምትችሉ ከሆነ አሳይሻለሁ። ፎቶዎችን አሳይሻለሁ ከፈለግሽ እነሱ ናቸው።
በቃ እናያቸውና ችግር የለም።
እሺ እንደዛ ከሆነ አሪፍ ነው። እና ዛሬ እንዴት ነው ታዲያ ስልሽ ጊዜ ስልሽ ፋብሪካን ቦታ ሄደን እናያለን ያልኩሽ ቦታ ቤቴ እኮ እንዴት ነው ታዲያ ሰዓት ስልሽ የሆነ ስራ ብቻ ሳይሆን እንዴት ነው ማምሸትም ሊኖርብን ይችላል።
Okay፣ እሺ፣ በቃ ችግር የለውም። ያው ስራ አይደለ እንትን እንላቸዋለን።
ትንሽ ራቅ ያለ ስለሆነ ሁለቱም እንግዲህ ፋብሪካ አንደኛው ፋብሪካ ሁለት ቅርንጫፍ ስላለ ሁለቱም ጋር መሄዳችን አይቀርምና ትንሽ ራቅ ያለ ነው። እንዴት ነው ልናመሽ እንችላለን?
አረ normal ነው እንዳታስብ፣ የሚያሳስብ ነገር የለውም። ያው እንትን እንላለን።
ያው የሆነ አቋም የሚደብረው አቋም ካለ ወይ family ወይ ቤተሰብ ወይ ፍቅረኛ ምናምን ካለሽ
ኦ ብቻዬን ነው የምኖረው።
ብቻሽን ነው የምኖሪው በዚህ ኑሮ?
አዎ
በጣም እያስገረምሽኝ ነው። እንዴት እኔ አላምንሽም። እንዴት
ያው ምን ታደርገዋለህ?
እና ፍቅረኛ የለሽም ባታገቢ እንኳን
አይ የለኝም።
እስካሁን?
አዎ ምን ይሰራል ብለህ ነው።
እንዴት ምን ይሰራል ስልሽ ያግዝሻል እኮ አንዳንድ ነገር ያግዝሻል፣ financial ም ያግዝሻል። አንቺም እንደዚህ እየተሰቃየን ስቃይ በይ የሆነ እየተሰቃየሽ ነው የምትኖሪው ነው የምለው። እንደዚህ 4,000 ብር
ያው የስራ ሰው አልተገኘም፣ ለዛ ነው። የስራ ሰው ሲገኝ ነው እንጂ ዝም ብሎ ከሆነ
ወንዱ እንዳለ ፈዟል። ማነው አንቺን የመሰለሽ ቆንጅዬ ልጅ እንዴት
እንግዲህ ፈዛዛ ነው በለው።
ፈዛዛ ፈዛዛ ነው ወይስ እንዴት ነው? አንቺ ነሽ መገፋቸው ነው መሰለሽ። ፈዛዛነት አይመስለኝም። ይሄን የመሰለ ውበት አይቶ ዝም የሚል አለ?
ያው ለቁም ነገር የሚሆን ከሌለ ምን ታደርጋለህ?
እንደ ቁም ነገር አይፈልጉም ማለት ምንድን ነው የሚፈልጉት ታዲያ ወንዶች? ስለዚህ እንደዚህ ያጋጠመሽ የለም እንደዚህ አይነት ነገር?
ያው ወንድ ልጅ አይደለም የሚፈልጉትንማ ታውቃለህ። ምን ጥያቄ የለውም እኮ አይደል?
እና ምንድን ነው የሚፈልግ? እኔ አሁን almost ስልሽ እዚህ ኢትዮጵያ ከመጣሁኝ ያው 2 ዓመት ምናምን ሆኖኛል እንጂ ረጅም ዓመት ውጭ ነበር የኖርኩት፣ የተማርኩትም እዛ ነው።
Okay፣ ውጪ ነበር የምትኖረው?
እና እንደዚህ አይነት ነገር ላይ አላውቅም እና ያው relationship ም አልጀመረም እንደዚህ አይነት ነገር እና ምን የኢትዮጵያ ሴቶች ምን እንደሚፈልጉ ምን እንደሚያናዳቸው አላውቅም። እና ምንድን ነው ቆይ የእናንተ አሁን ወንዶች አጣን የምትሉት ነገር?
ያው እንክብካቤ እንፈልጋለን። የታወቀ ነገር ነው።
እንክብካቤ፣ እሱም እንክብካቤ ነው።
ሁሉም ሴት እንክብካቤ ይፈልጋል።
ሴቶች እንዳለ
ሀበሻ ወንድ ደግሞ ታውቀዋለህ፣ ከእንክብካቤው ይልቅ ቁጣው፣ ጭቅጭቁ ይብሳል። የት ወጣሽ፣ የት ገባሽ፣ ምን ሰራሽ፣ ምን በላሽ፣ እሱ እሱ ሲኖር ይከብዳል ትንሽ። የእኛ ስራ ደግሞ እንደምታየው ነው፣ እየዞሩ እንትን ማለት።
ያው በነገራችን ላይ እኔ በወንዶችም አልፈርድም። አንቺ የመሰለሽ ቆንጅዬ ልጅ እንዴት ነው ስልሽ ወተሻውን ብትቆይ ራሱ ይጨንቀኛል። የሆነ ሰው ለከፋት ወይ የሆነ ነገር ያረጋት ወይ ደግሞ የሆነ ጠለፋት ብዬ ነው የማስበው።
አይደል?
ፀጉርሽ ራሱ በጣም የሚያምረው style ሽ እንዴት ነው?
ያው አይደል?
ራስሽ ነሽ እንደዚህ የምትሰሪው ፀጉርሽ ምናምን እንዴት ነው?
አዎ ያው ራሴ ነው የምሰራው።
በጣም ነው የሚያምረው። እንደዚህ አጭር ፀጉር አለ አይደለ? አድናቂ ነኝ፣ ግን ይሄ የሚያህል እንደዚህ ውብ ሆኖ የራስሽ ነው ግን እርግጠኛ ነሽ?
የራሴ ነው፣ check ታደርገው የራሴ ነው።
ራስ በጣም ነው የሚያምረው። ለስላሳ ነው። በዛ ላይ ደግሞ ህንዳዊ ምናምን ዘር አለብሽ እንደዚህ ቆንጆ የሆነ ፀጉር የምሬን እኮ ነው።
አዎ ኧረ ተው ብዙ እያሞጋገስከኝ ነው።
እያሞገስኩሽ አይደለም እንዴ ውበት፣ በነገራችን ላይ ውበት አደንቃለሁ እና ተፈጥሮን በደንብ ነው የማደንቀው።
አድናቂ ነህ፣ ታስታውቃለህ፣ በጣም ታስታውቃለህ።
ለዛ ነው አንቺን ሳይሽ ደግሞ በጣም ስልሽ እኔ እንደዚህ አይነት ሴት አይቼ አላውቅም በህይወቴ፣ የምሬን ነው።
አመሰግናለሁ።
Color ሽን በጣም ደስ የሚልሽ almost ረዥም ዓመት ውጪ ስለኖርኩኝ ነጫጭ ሴቶች ነው የሚሆነው። ነጫጭ ሴቶች በጣም የሚያስጠሉት ነገራችን ላይ እና እንደዚህ ቆንጆ የሀበሻ የምትመስል
ያው አንተም ነጭ እነሱም ነጭ ይከብዳል አይደል?
አይ ነጭ አይደለሁም በነገራችን ላይ።
ትንሽ ነው እኮ ምን መለስ የምትለው እንጂ
አሁን እንደውም
ትንሽ ብትቆይ እርግጠኛ ነኝ ወደ እነሱ ትሄዳለህ።
በስመጣ ብታይኝ በጣም እንደውም ሰው ላይ ያመኛል። በጣም ቀይ ነበርኩኝ ስመጣ። አሁን እንደውም እዚህ ፀሐዩ ስራውን በጣም አለ አይደለ busy feel አድርገኝ ጭንቀትም አለ ስልሽ በጣም ብዙ የምታስተዳድሪው ነገር ሲኖርሽ ትጨናነቂያለሽ።
ፀሐይ እንትን አለ፣ ያጨናንቃል። ያው እንግዲህ እንተጋገዛለን እንዴ ምን ችግር አለ?
እኔ አሁን ታገኘኛለህ ከዚህ በኋላ እንደዚህ አይነት የሚያግዘኝ ሰው ፈልገው marketing ላይ በጣም ጎበዝ ነሽ፣ የምሬን ነው።
Okay ችግር የለም።
እና ድርጅቴም እንደውም የምታሳድጊልኝ ይመስለኛል።
ያው እናያለን በሂደት
አንቺን የመሰለሽ ቆንጆ እንደውም ብዙ ገቢ ነው ይዛልኝ የምትመጣው ብዬ አስባለሁ። የምሬን ነው።
እንግዲህ ያው እንደ ሁኔታው ይታያል።
እና እንዴት ነው ግን ስልሽ እስካሁን ድረስ እንዴት ፍቅረኛ ራሱ ይዘሽ አታውቂም? ይዘሽ አታውቂም ወይስ እንዴት ነው
አይ ይዤ ነበር ግን ያው አልሆነም፣ አልተሳካም ነው የሚባለው።
ማለት እንዴት አልተሳካም? ማለት ማነው ድለቢሱ አንቺን የመሰለሽ ሴት ያመለጠው ማን ነው? በእናትሽ ንገሪኝ እስኪ።
ውይ ቆየ፣ ክፍለ ሀገር እያለሁ ነበረ የመጀመሪያ ፍቅረኛ ነበር። ከዛ በኋላ በቃ እንትን አላልኩም።
ከክፍለ ሀገር ነው የመጣሽ ማለት ነው?
አዎ
ጭራሽ አትመስይም ግን የምሬን ነው፣ የምሬን ነው።
ኧረ
ቃላቶችሽን በጣም ደስ የሚሉት መልክሽም እንደውም በጣም የቦሌ ሴት ነው የምትመስይው።
ያው ትንሽ ቆየሁኝ እዚህ
ስንት ጊዜ ቆይተሻል እዚህ?
ወደ 5 ዓመት አልሆነኝም።
እና ታዲያ ገጠር እንዴት ነው? ከገጠር የገጠሮቹ ወንዶች እንዴት ናቸው ስልሽ ፍቅረኛ ገጠር እንደሆነ እየነገርሽኝ ነበር መሰለኝ።
አዎ
እና እንዴት ነበር
የገጠር ኑሮ ትንሽ ይከብዳል ከከተማ ጋር ስትይ።
ማለት እንዴት ንገረኝ እስኪ። አሁን ስለ አንቺ በጣም ማወቅ ፈለኩ። ለምን እንደሆነ ታውቂያለሽ? ሳይሽን በጣም ደስ ያለሽ ስልሽ በጣም ነው የማረክሽኝ። ገና ስትገቢ ሳይሽ ነው አለ አይደለ ደስ የሚል ነገር አለሽ። አላውቅም የሆነ አለ አይደለ መዓዛ ራሱ አለሽ ስትመጪ ቤት በሩን ስከፍተው የሆነ ጠረንሽ ሁላ በጣም ደስ የሚለው ለዛ ነው እኔ ስልሽ አላውቅም የሆነ ደስ የሚል ስሜት ተሰማኝ ከአንቺ ጋር ሳወራ ራሱ። ቅድም ስትቆጪኝ ራሱ እንዴት ድንግጥ እንዳለብኝ እንደዚህ ተቆጣሽኝ።
ኧረ እኔ አልተቆጣሁም። ለመቆጣት ሳይሆን ያው ነገሩን ነው።
እንደዚህ ረጋ ብለሽ ስታወሪ ደግሞ በጣም ነው ደስ የምትይው እና እንደዚህ ረጋ ብለሽ አላውቅም ስለ አንቺ ብትነግሪኝ እኔ የሚሰለቸኝ አይመስለኝም። ሰው ሲያወራ አልወድም፣ ግን አላውቅም አንቺ ስታወሪ በጣም ደስ ነው።
ካልወደድክ ያው ረጅም ታሪክ ነውና ለመናገር ትንሽ እንትን ይላል።
ችግር የለውም ችግር የለውም። አንቺ ስታወሪ የሰማው ቢነጋም ቢመሽም ምንም አይመስለኝም። የምሬን ነው። እሺ ስለ ገጠሩ ላይ ማወቅ እፈልጋለሁ ስልሽ በቃ ኩበቱ አለ የሚባለው ነገር አለ። ኩበቱ እበቱ ነው የሚባለው I think ስልሽ አንድ ጊዜ
አዎ ልክ ነህ። ጠፍቶብሃል ብዙ ነገር ማለት ነው። ነው ወደ ከተማ ነው ያደግከው?
መጥፋት ከተማ ነው ትንሽ ጊዜ ያደግኩት። አንድ ጊዜ ሄጃለሁ እና በቃ ይገርመኛል ራሱ በቃ ላም ምናምን ማለብ እንደዚህ ማለብ ነው የሚባለው እዚህ ይታለባል።
አዎ ይታለባል።
አሁን ውጪ የምርሽ ነው?
አልቤ አውቃለሁ በነገራችን ላይ እንዴ ያው ስራችን እሱ ነው።
እስቲ እጅሽ እስቲ እጅሽ በዚህ እጅሽ ነው ያለብሽው?
አሁን አይመስልም አይደል? ያው አሁን እንክብካቤ ኖሮት ነው።
በጣም እኔ አሁን peanut ነው ይመስለኛል አይደል? በቃ እንደዚህ ሲታለብ እኔ አሁን ውጭ ሀገሮች አለ አይደል የሆነ ማሽን አለ እንደዚህ ታስገቢያለሽ ራሱን በቃ ሳብ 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 አድርጎ የሚወርደው እና እዚህ ስልሽ
አዎ እኛ ኩበቱን ለቅመን
ኩበትም ምንድን ነው የሚጠቅመው? ኩበት ማለት የትኛው ነው?
ኩበትን ጠፍጥፈን አዘጋጅተን ነው እንትን የምንለው።
ኩበት ምንድን ነው? ኩበት ስልሽ ድምፅ ስል ሲባል ሰምቼ አውቃለሁ ዘፈን ላይ ምናምን እንጂ ምንድን ነው ኩበት? የከብት እበት ምንድን ነው? የከብት እበት ስልሽ ግራ ይገባ።
እበት normally ካካቸው ማለት ነው።
ምን ካካ
አዎ ከዛ ነው የሚሰራው።
ካካ ማለት በእጅ ይነካል።
እሱ ይደርቅና አዎ እሱን እንጠፈጥፈውና ከዛ ይደርቃል።
ስማ እሱን touch ታደርጉታላችሁ ማለት ነው በእጃችሁ በስትክክል።
እንዴ ታዲያ
Oh my God በጣም
ያ ውሃ ነው የሚያጸዳው። ጀርም የለም፣ ጀርም እዛው እናንተ ሀገር ነው።
እንዴ! እንዴት ነው germ የሌለው? Germ ይኖራል ስልሽ ቆይ ከዛ በኋላ እንዴት ነው የሚደረገው?
እሱ ተጠፍጥፎ ይደርቅና ከዛ ለማቀጣጠያነት ይጠቅማል።
ለምን ይጠቅማል? ከዛ ለምን ይጠቅማል?
አሁን ዳቦ ምናምን ሲደፋ አይታጠቅም።
ዳቦ ድፎ
ድፎ ዳቦ ማለት ነው። እሱን በዛ ነው የሚሰራው።
በሱ ነው የሚሰራው። ከዚህ በኋላ እኔ አልበላም።
አዎ
እንደዛ የሚሰራ እንደሆነ
አይ ነው የሚቀጣጠል፣ እሳቱ የሚቀጣጠልበት በሱ ነው እንጂ በሱ አይደለም። እንትን የሚባል አልበላም። ደስ ይላል።
እንደ ከሰል ማለት ነው።
አዎ ልክ እንደ ከሰል ነው የሚጠቅመው።
በጣም እሺ እኮ ታዲያ ለቢዝነስም አሪፍ እኮ ነው።
አዎ ወንዝ ወርደን ውሃ እንቀዳለን።
የወንዝ ውሃ ምን ይጠቅማል?
አዎ ያው ለመጠጥም ለሁሉም ነገር የምንጠቀመው እኮ እሱ ነው።
የወንዝ ውሃ ምን የወንዝ ውሃ
አሁን ነው ቅርብ ጊዜ እኮ ውሃ የገባው፣ በብዛት ባይገባ እንዲህ ለጋራ ምናምን የገባልን አሁን ነው ቅርብ ጊዜ።
እንኳንም ከዛ ሀገር ወጣሽ። የምር ነው። በጣም እንደዚህማ የወንዝ ውሃ የምጠጪ ከሆነ እኔ ፊልም ላይ ድሮ ፊልም ላይ ነው የማውቀው እንደዚህ መንጭሩ
በነገራችን ላይ እንደውም እዛ የዛኔ ነው ወንዝ እየወረድኩ ስቀዳ ነው የመጀመሪያ የተዋወቅኩት።
እሱም እየቀዳ
አይ ያው ለመታጠብ ምናምን ይወርዳሉ ከብቶች ሲጠብቁ ምናምን።
ወንዝ ላይ ትታጠባላችሁ፣ ቀርታችሁ ትጠጣላችሁ። Oh my God በጣም disgusting ነገር ነው። እኔ አላውቅም መሰለሽ እንዴት እንደለመዳችሁትም አላውቅም። ይቅርታ ግን እንደዚህ ማለት ፈልጌ አይደለም።
ያ አይ ችግር የለውም። ያው እኛ እየኖርንበት ስለሆነ ምንም እንትን አይለንም።
እሺ ከዛ እስከ ሲታጠብ አየሽ ማለት ሰውነቱ ሲታጠብ አየሽ ወይስ
አይ ያው እሱ ነበር የሚያስቸግረኝ። እኔ እንኳን ብዙ እንደዚህ አይነት ነገር ላይ ትኩረት አላደርግም።
ምን እያለ ነበር የሚያስቸግርሽ?
ያው አብረሽኝ ካልሆንሽ እወድሻለሁ በሚል ደግሞ የገጠር ለከፋ እንስራ እየተመታ ነው።
እንስራ ምንድን ነው? እንስራ ምንድን ነው? ማለቃቸውን ቃላቶች ነው የምጠቀመው።
እንስራ እሺ እንዴት ላስረዳክ? እንስራ ማለት ውሃ የምንቀዳበት ልክ እንደ ጀሪካን አለ አይደል?
እንደ ገንቦ ነው ወይ ገንቦ ነው የሚባለው?
አሁን አዎ ገንቦ ልክ እንደሱ እንስራ ማለት እሱ ነው።
በሱ እሱን ይመታው እና አይሰበርም? ይሰበራል እኮ አይደል?
አዎ ስንቴ ሰበረብኝ መሰለህ።
ምን
ከቤት ስንቴ ምን እየሰራሽ ነው እንደዚህ የሚሆንብሽ እየተባልኩኝ።
እና ከዚህ እንዴት እንደዚህ እያስቸገረሽ እንስራ ይሄ የምትሆን እየሰበረብሽ እንዴት እንደዚህ አንድ ላይ ሆናችሁ
ያው እምቢ ስትል ነው እኮ፣ እምቢ ስትል በንዴት ይሰብራሉ አንዳንዴ።
ይገርማል። እና ከዛ በኋላስ እንዴት ሆነ?
ከዛ በቃ ያው አብረን ሆንን።
እንዴት እሺ ያልሽው ነው ወይስ ፈርተሽ ነው ምናምን ነው?
መጀመሪያ ላይ ፈርቼ ነበረ።
ከዛስ
ያው ኃይለኛ ነው ደግሞ በሀገሩ የታወቀ ኃይለኛ ሰው ነው። ፈርቼ ነበር እሺ ያልኩት። ከዛ በቃ እሺ ከተባባልን በኋላ አብረን መሆን ጀመርን። ውሃ ልቅዳ እያልኩኝ ወንዝ እየወረድኩ ብዙ ነገሮችን አስለመደኝ እና አዎ በጣም በጣም ነበር የወደድኩት።
ወደድሽው ማለት ነው። ሴቶች እንደዚህ ኃይለኛ ወንድም ትፈልጋላችሁ ማለት ነው። እንደዚህ ማሰሮ
ወንድ ልጅማ ኮስተር ሲል ነው እንጂ
በጣም እኔ ያው
ያ ለአንተ ለእኔም መከታ ሲሆን ነው እንጂ ከዛ ውጭ
በጣም ደስ ይላል። አላውቅም። እና ከዛ በኋላ እንዴት ተለያያችሁ? ጥለሽ መተሽ ምናምን ነው ከወለደሽ የሚባለው እንዴት ነው?
አይ ጥዬው መጥቼ እንኳን ሳይሆን የሆነ ጊዜ ላይ አይተህ ከሆነ የቪዲዮ ተለቆ ነበር ዩቲዩብ ላይ፣
ምን አይነት ቪዲዮ ነው?
ጫካ ውስጥ ምናምን ሁለት ሴቶች ምናምን ወንድና ሴት ምናምን በሚለው፣ ያው ቃሉን ለማውጣት ከበደኝ ነው።
ማለት አልገባኝም። ጫካ ውስጥ ምን
ግንኙነት ስናደርግ ተቀርጸን
ገጠር
ለቀውት ነበረ እና anyways በዛ ምክንያት ነው ከዛ የመጣሁት። ያው ቤተሰብ ሰማ ምናምን ነገር ነው፣ አላስቀምጥ ሲሉኝ በቃ ወደዚህ መጣሁ።
በጣም ሲያሳዝን፣ በጣም I feel sorry በጣም ስልሽ ማትፈልጊው ነገር ቀሰቀስኩብሽ ስልሽ እኔ በጣም መሰለሽ አሁን ገጠር እንዴት የሚቀርጽ ሰው ይኖራል?
ትንሽ ያው በጣም
ስልክ ምናምን አለ ማለት ነው።
ያው ከከተማ የሚመጣ ሰው እኮ አይጠፋም። ከከተማ የሚመጣ ሰዎች ስለማይጠፉ
የከተማ ሰው ተንኮለኛ ነው ማለት ነው አይደል?
ተንኮለኞች ናቸው እንጂ ነው ሳይሆን ናቸው ነው አይደለህም አንተ።
እኔ እኮ እኔ እንዴት ተንኮለኛ እንደዚህ አይነት ነገር እንዴት ራሱ አስባለሁ ማለት ቪዲዮ ነበር ማለት ነው። ቪዲዮ ታዲያ ተሰራጭቶ ነበረ እና እዚህ ሰው አላወቀሽም ወይስ እንዴት ነው?
ያው ብዙ ፊቴ ስለማይታይ ነበረ።
የሚያውቅሽ ሰው ብቻ ነበር የሚያውቅሽ ማለት ነው።
ያው እዛ አካባቢ የሚያቀኝ ሰው ብቻ ነው እንትን ያለው እንጂ
እና ኃይለኛው ሰውዬ ማሰሮ ምናምን ያልሽው የሚሰብርብሽን ሰውዬ ትተሽ መጣሽ ማለት ነው። ምን አለ ታዲያ እሱ?
ምን ይላል በቃ እሱ እንኳን ወንድ ልጅ እኮ ህይወቱን ይቀጥላል። ሴት ናት እንጂ የምትሰቃየው በተለይ በገጠር ለሴት ልጅ ነው እንጂ የወረደ እንትን ያላቸው።
አንቺ እና ጠፍተሽ መጣሽ ከዛ?
አዎ በቃ አልቻልኩም። ቤተሰብ አላስቀምጣለሁ።
ሁሉ ነገር እኔ ሁሉ ነገር አሳልፈሽ እንዳሳለፍሽ እራሱ አላውቅም። እና ከዛ በኋላ እዚህ መተሽ ነው ሁሉ አሁን ያልሽው ነገር ብቻሽን መኖር አለሽ?
አዎ እዚህ ስመጣ በቃ ብቻዬን መኖር ጀመርኩ። ከዛ ያው ጽዳት ስራ ምናምን ጀመርኩኝ ቀበሌ አካባቢ ላይ። ከዛ የዛኔ ደግሞ አንድ ጥሩ ሰው ተዋውቄ ነበር። ጥሩ ልበል ያው በዛን ሰዓት ጥሩ ነበረ። በእርግጥ
ሌላም ፍቅረኛ ይዘሽ ነበር ማለት ነው?
አዎ ነበረ። በቃ ከእሱ ጋር ደግሞ ደስ የሚል ጊዜ አሳልፈን ነበር። ማለት ያው ስራ በደንብ እንትን ይልኛል። የ6 ወር ያህል የቤት ኪራይ ከፍሎልኛል። ከዛ በቃ ግን የሆነ ባለትዳር ይሁን አላውቅም፣
ማለት እንዴት አላውቅም። ባለትዳር ይሁን ማለት እሺ፣
እንዴት መሰለህ ባለትዳር ነው እንዳልል ቀለበት እጁ ላይ አለ።
እንደ ፍቅረኛ ነበራችሁ አይደል?
ግን አንዳንዴ የሆነ ልብ ብለህ ስታየው የቀለበት ምልክት እዚህ ላይ ይወጣል አይደለ? እሱ ላይ ይሄ ምልክቱ አለ እና ስጠይቀውም ኧረ ምናምን ብሎ ነው የሚሸፋፍነው። እና ከዛ በቃ የቤት ኪራይ ከከፈለልኝ በኋላ ያው ይመጣል ቤት ቢሮውም በቃ የፈለገውን ነገር እንደፈለገው እሆንለታለሁ። በቤትም አንዳንዴ መጥቶ አድሮ ምናምን ይሄዳል።
አንቺ ጋር መጥቶ ማለት ነው።
አዎ ይመጣ ነበረ።
የቤት ኪራይ እንደዚህ የከፈለልሽ ምናምን ማለት ይሄ ታዲያ ፍቅረኛ ሆነሽ ወይስ ምንድን ነው የሚባለው?
አዎ እንግዲህ ለእኔ ነው፣ የእሱን አላውቅም። የእሱን አሁን እርግጠኛ ሆኜ መናገር አልችልም። በዛ ሰዓት ብትለኝ ያው sure መሆን እችል ነበረ። የሚያደርግልኝ ነገሮች ምናምን ደስ ይሉ ነበር እና በቃ እሱም ክፍለ ከተማ ተቀየረ። ከዛ በኋላ በቃ አግኝቼው አላውቅም። ብደውልም ስልክ አያነሳም፣ ጠፋብኝ። በአጠቃላይ ምን ልበል ድራሹን ነው ያጠፋው። ስራ መቀየሩ ብቻ ሳይሆን ከእኔም ህይወት ነው የተቀየረው።
በጣም ስልሽ አይዞሽ ስልሽ በጣም ብዙ ችግር ነው ምናምን አሳልፈሽ እዚህ የደረስሽው ማለት ነው። እና በጣም ከሆነ አንቺ እኮ ጀግና ነሽ፣ ጀግና ሴት ነሽ። እንደውም የምሬን ነው። እነዚህን ነገር ስለቀሰቀስኩልሽ እና ከዛ በኋላ እንዴት ነው ተደዋውላችሁ አታውቁም? ከዛ ጠፋ ጠፋ።
በቃ እሱም ጠፋ። ከዛ በኋላ ያው ህይወት ይቀጥላል። እኛም እንደዚህ እየቀጠልን ነው።
ከዛ በኋላ ፍቅረኛ ይዘሽ
አይ በቃ ከዛ በኋላ አዎ ይዤ አላውቅም።
በቃ ማለት እነዚህን ነገር አልፈልግም ምናምን ከዚያ በኋላ መጀመሪያ ወንድ አስጠላሽ ወይስ እንዴት ነው?
አዎ ምን ይሰራል ለጊዜያዊ ጊዜያዊ ማሳለፍ ጥሩ አይደለም። ብቻ ቢቀርስ አይደል?
ቆይ ያው ቢቀርስ ማለት ከዚህ በኋላማ እንዴት ነው ሳይሽም እንግዲህ ቆንጅዬ ነሽ እንዴ። ቁንጅና ደግሞ ታውቂያለሽ ረዥም ጊዜ እንደማይዘልቅ እርጅና ይመጣል። እና በዚህ ሰዓት አሁን አግብተሽ ልጅ ራሱ በልጅነት ነው ሲባል ሰምቼ አውቃለሁ
እስቲ አንዱን ጊዜ አስበንበት ምናልባት አይታወቅም። አሁን ከሰው ጋር መተዋወቅ ደስ የሚለው እሱ ነው። ምናልባት አይታወቅም።
እና ቆይ እንዴት የመያዝ ምናምን ፍላጎት አለሽ?
አዎ ቢኖረኝ ደስ ይለኛል
ስልሽ በጣም አሁን እኮ ዋናው እኮ ፍላጎትሽ ምን አይነት ወንድ ነው የምትፈልጊው ስልሽ እኔ አሁን ፈልጊው ወንድ አይቼ እኔ አሁን ራሱ ፍቅረኛ ቢይዝ ደስ ይለኛል። አንቺ ደግሞ በጣም ብዙ ነገሮችን አሳልፈሽ የመጣሽው ስልሽ በጣም እኔ የነበርኩ እንደው በጣም ብዙ ነገሮችን አሳልፌ እንደዚህ ድረስ ብትሆን አንቺ እንደው በጣም ጎበዝ ነሽ። እንደው የምሬን ነው። እና አንቺ አይነት ሴት ራሱ ባገኘ ራሱ የምሬን ነው ይሄን አልሽም። ይህን የመሰለ ውበት ይዘሽ ጭንቅላት ይህን የመሰለ ጥንካሬ በዛ ላይ ጀግና ነሽ።
አይደል?
እጆችሽ ራሱ በጣም ነው የሚያምሩት። ይሄ እንደዚህ
ያው ምን ታደርገዋለህ እንክብካቤ ሲደረግላቸው
በጣም ነው የሚያምረው። የምሬን ነው። ሞዴል ነው የምትመስዪው። በነገራችን ላይ actor ምናምን ነው የምትመስዪው።
አይደል?
ጭራሽ እንትን አትመስዪም። ይሄ የዞሩ
ያው ድንገት እንደዚህ ስዞር ደግሞ ባል ባገኝ ብዬ ያው ራሴን እንከባከባለሁ።
እና
ለዛ ነው።
እንዴ ራስሽን ደግሞ ሲጀምር በጣም የሚያስጠቃው እንደምትንከባከቢ ማለት አሁን እኔ ራሱ እና ብትነግሪኝና እኔ ራሱ ይሆናል አይደል ፍላጎት አለኝ እና ቢያንስ የምትፈልጊው አይነት ወንድ ከሆንኩኝ የምሬን ነው እድል ብትሰጪኝ አብረን የሆነ ነገር ስልሽ እኔ የምፈልገው
እስቲ እናየዋለን። ታዲያ ምን ችግር አለ?
ማለት እኮ ምን አይነት ወንድ ነው የምትፈልጊው ማወቅ ስለፈለግኩኝ ነው ስልሽ እሱን ቢያንስ ካልሆንኩኝ ለመሆን እሞክራለሁ። እኔ ስልሽ ገንዘብ አለኝ፣ ቤቶች አሉኝ፣ ቤት በጣም ብዙ ቤት ነው ያለኝ፣ የራሴ ሪል ስቴቶች አሉኝ።
ፋብሪካ አለኝ። ስለዚህ የሚጎለኝ አንድ ብቻ ነው፣ ሴት፣ በቃ ጀግና ሴት ነው የምፈልገው። ስለዚህ አንቺ ደግሞ ስልሽ መጥተሽ ስክት ነው ያልሽው። የምሬን ነው።
ግራ ጎን ላይ አይደል?
ለዛ እኮ ነው ማለት በጣም በጣም ደስ ብሎኛል። የምሬን ነው ስልሽ እምቢ እንድትይኝ አልፈልግም። ስልሽ ደግሞ የሆነ ነገርሽ ደግሞ ያስጠላል አይደል? እምቢ የምትይኝ አይመስለኝም።
አልመሰለህም። ያው ስራ ወዳድ ስለሆንክ ምናልባት እድሉን እንስጥ በሚለው።
ስራ የሚጠላ ሰው ይኖራል እንዴ?
አዎ አይጠፋም።
አላውቅም።
ስራ ወዳድ ነክ፣ ያው ለሴት ልጅ ያለህ አክብሮት ደስ ይላል። በዛ በዛ እድሉን ያው እንስጥክ አይሻልም?
የምርሽን ነው እኮ። እንደዛ ከሆነ ስልሽ ከዚህ በኋላ የሆነ የሚመችሽ ከሆነ ማታ ራሱ አብረን የሆነ date ነገር ብናደርግ፣ እራት ብንበላ ምናምን ደስ ይለኛል። አንቺ ስልሽ የምትሄጂበት ከሌለ ማነው ደግሞ ማንም የለም ብለሽኛል፣ ብቻሽን ነው የምትኖሪው። ስለዚህ
አዎ ችግር የለውም።
ስልክሽን switch off ታደርጊያለሽ ማንም እንዳይደውልልሽ። ስለዚህ ስራ መደወል
አረ ችግር የለውም። ያው ከትንሽ ሰዓት በኋላ እኮ መደወል ያቆማሉ።
በቃ ከዛ በኋላ ያው እኔም ስልሽ ከተዝናናሁ በጣም ብዙ ጊዜ ሆኖኛል እና አንቺን የመሰለች ልጅ ደግሞ አግኝቼ celebrate ባደርግ ደስ ይለኛል። እንደውም
ከዛ ከመጣ አልተዝናናህም ማለት ነው።
አዎ ስራ በቃ ስራ በጣም busy አድርጎኛል በነገራችን ላይ ለዛ ነው። አሁን ደግሞ ይህችን አጋጣሚ ስላገኘን ከአንቺ ጋር
በቃ ኧረ ችግር የለውም እንዳታስብ።
የምርሽን ነው።
እንዴ እንግዳ ተቀባዮች ነን።
ስለዚህ እና ማታ ከእኔ ጋር ነው። ከዛ በቃ ማታ እራት በልተን ምናምን ነገር ጠዋት ቁርስ በልተን እንለያያለን። እንዴት አሰብሽ?
ይሻላል ብለናል።
አይሻልም? እንዴት?
እስቲ እንወስናለን።
አዎ እንዴ መወሰንማ እራት
እራቱን እንይና እራቱን እንይና ከዛ እንወስናለን።
ማለት እራት ሆነ ማለት ምን አይነት እራት ነው የምትፈልጊው?
ምን አይነት ራት ነው እንየዋ ታዲያ ካላየነው።
ደስ ያለሽ ቦታ ላይ ደስ ያለሽ ነገር እጋብዝሻለሁ። አንቺ ብቻ ፈቃደኛ ሁኚልኝ እንጂ የምሬን ነው። ደስ ያለሽ ቦታ እጋብዝሻለሁ።
በቃ ችግር የለውም።
ከፈለግሽ ደግሞ አሁን ራሱ ማሳጅ ከፈለግሽ ማሳጅ ቤት ሄደሽ steam ገብተሽ ምናምን ነገር ቀለል ብሎሽ።
ከአሁኑ እንክብካቤ በዛብኝ።
አዎ ሲጀመር ምንም የሚያስፈልግሽ አይመስለኝም። ሲጀመር ሁሉ ነገር የተስተካከለ ነው፣ የተሟላ ነው። ምንም ነገር አትፈልጊም።
ያው ብዙ እንትን አልልም እኔ ለዛ ነው እንደሌላው ሰው ራሴን አልጥልም።
በጣም ደስ የምትይው
ያው
ደግሞ ብዙ ሜካፕ አልተቀባሽም አለ አይደል? እንደዚህ በራስሽ በውበትሽ አስበሽ ሜካፕ ብትቀቢ ደግሞ አስቢ እንዴት ቆንጆ እንደምትሆኚ። እኔ ሜካፕ ስልሽ አትቀቡት
ሜካፕ የምትቀባ ሴት ትወዳለህ ነው?
አትቀቡ የሚባሉት አትቀቡ ብለው ግን የሚሉት ውስጥ አይደለሁም ስልሽ ብትቀቡም ነው እና ብትቀቡም እኔ ስልሽ ያን ያህል matter አያደርግም።
በመጠኑ ያስፈልጋል።
ረዥም ዓመት ውጪም ስለኖርኩ እንደዚህ አይነት ነገር ሳልፈልገው ነው የለመድኩት እና እንደዚህ ደግሞ በጣም ነው የምታምሪው እና ሜካፕ ብትቀቢ ደግሞ አሰብኩት እያሰብኩት
አሁን ለትዳር የምትሆን ሰው ነው በቃ።
የምርሽን ነው። እንደዛ ከሆነማ በቃ እኔም ማታ
አዎ ታዲያ ያው ሜካፕ ስትቀባ ለምን ተቀባሽ ነው፣ ስትዘንጥ ለምን ዘነጥሽ ነው።
ኧረ እኔ አይደለም እንደዛማ አሪፍ ይባላል።
ያ ነገር እኮ ችግር ነው።
ኧረ እንደዛ ጭራሽ አይደለም። እንደውም ልብስ ዘነጥ ብለሽልኝ ሰው ሁሉ እንደውም እያየች የዚች ባሏ ምንኛ እድለኛ ነው እያለ ስልሽ ማስቀናት ነው የምፈልገው ሰው አንቺን እቅፍ አድርጌሽ መንገድ ላይ እየሄድኩ እንጂ አሮጊት መሰለሽ እየዞርሽ
ያው አዎ እኮ እሱን እኮ ነው የምልህ። አይ እንደዛ እንኳን አልሆንም፣ ባትለኝም አልሆንም።
እንድትሆኝም አልፈልግም። እኔ ሲጀመር እንዴት ነው ቆይ ልጆችስ ምናምን የመውለድ ምናምን ልጅ ትወጃለሽ? እንዴት ነው?
ውይ ልጅ የሚጠላ አለ እንዴ?
አለ አሁን ሴቶች አሉ እኔ ልጅ መውለድ ሰውነት ይበላሻል።
ልጅ የሚጠላ?
አሁን አንቺ የምር ሰውነት ስላለሽ ሰውነትሽን ምናልባት አስበልጠሽ ልጅ መውለድ ካልፈለግሽ ብዬ ነው።
ውይ እኔ ልጅ በጣም ነው የምወደው።
ስንት አሁን እኔ ብዙ ልጅ ቢኖረኝ ደስ ይለኛል። ከአንቺ ጋር ደግሞ እኔ አላውቅም 100 ራሱ ምንደርስ ይመስለኛል።
ያው እስኪ
እንደዚህ ምናልባት በጣም ደስ የምትይው አዎ
በዚህ አይነት ያው እንግዲህ እስኪ ከትዳር በኋላ የምናየው ይሻላል።
አይ ትዳሬ እንደውም የምር ነው ማታ ሁኔታችንን አይቼ
ግን ቢያንስ አንድ አራት ልጆች ቢኖሩ።
አራት ራሱ በጣም ብዙ ነው።
አዎ ሁለት ሁለት ሲሆን ሲቻቻል እሱ ከፈቀደ እንግዲህ ያው ሴት ሁለት ሴት ሁለት ወንድ ቢሆን ደስ ይለኛል።
አራት ኧረ እኔ ሴት ሁሉም ሴት ሆነው አንቺን ቢመስሉልኝ ራሱ ምንም አይመስለኝም።
ሁሉም ሴት እኔስ ወንድ እፈልጋለሁ። ሴት ልጅ እኮ ወደ አባቷ ናት እንዴ፣ ወንድ ልጅ ወደ እናቱ ናት።
ስለዚህ በቃ እሺ እንደውም በቃ አንድ ወንድ ይሆንና ሶስት ሴት ነች።
በቃ እስቲ እንወስናለን።
ማታ ሁኔታችን እኮ ማታ ሁኔታችንን አይተን
ሁኔታችንን አይተን አዎ እንደዛ ይሻላል።
በጣም ካስደሰትሽኝ እኔ አላውቅም ከነገ ወዲያ ማገባሽ ይመስለኛል። የምሬን ነው።
ኧረ አጋናንከው ፈጠንክ።
እንዴት የምር ምን እና ታዲያ አንቺን የመሰለሽ ልጅ ከዚህ በኋላ እኮ
ከነገ ወዲያ ለጋብቻ ይከብዳል።
እኔ የምሬ ነው። ይሄ እንደዚህ የምልሽ ምን አይነት ፍላጎት እንዳለኝ እንድታውቂ መሰለሽ። አንቺ ላይ ምን አይነት ፍላጎት
ያ ለጋብቻ እንኳን ትንሽ ጊዜ እፈልጋለሁ። እኔ እውነት ለመናገር ትንሽ ጊዜ ያስፈልገኛል የራሴ ህይወት።
ግን ፍቅረኛሞች ምናምን ችግር የለውም ማለት ነው።
እሱ ችግር የለም።
ስለዚህ አንድ ላይ ከኔ ጋር አንድ ላይ ሆነሽ ባንገባም ችግር የለውም። ምንድን ነው ትንሽ አስፈራራሽ? ምን ያገባሽ ሌላ ባል አለ እንዴ? እንደዚህ
አይ እንደዛ ሳይሆን አለ አይደል ከትዳር በፊት ብዙ ማሰብ ያለብን ነገር አለ ብዬ ነው።
ምን ታስቢያለሽ? ገንዘብ ከሆነ ገንዘብ አለኝ። ሌላ ምን አለ ስልሽ መጠናናት ከሆነ ጸባዬን አልወድሽም አስጠላሁሽ እንዴ?
አይ no እንደዛ ማለት እንኳን ሳይሆን ያው ትዳር ለማሰብ እንኳን ትንሽ ጊዜ ያስፈልጋል አይመስልህም?
እና ምንድን ነው
ያው አልተመቸኝም ምናምን ማለት ሳይሆን ትንሽ ግን ስለ ራስህ እኮ አልነገርከኝም። ስለ እኔ አስለፈለፍከኝ፣ ብዙ አወራን ምናምን።
ምን የኔ ታሪክ ስልሽ
እንዴት ነበረ ውጭ ሄድከው?
የኔ ታሪክ እንዳንቺ አሁን ስልሽ እንዳንቺ ከገጠር በሆነች በትንሽ የቪዲዮ ምናምን ምናምን ቪዲዮ የሚባል ቪዲዮ ስልሽ ራሱ አልገባኝም። እኔ ይሄን ያህል ከገጠር የሚያስወጣ ምን አይነት ቪዲዮ ቢሆን
ቪዲዮ እንኳን ያው እንደነገርኩህ የመጀመሪያ ነው። ድንግል የሚወሰደው እሱ ነው። ከዛ በቃ ጫካ ውስጥ ነው እንደዚህ አይነት ነገር የተፈጠረው እና ከዛ የሆነ time ላይ እንዲሁ እንደለመድ ነው ወተን እዛ ጫካ ውስጥ ወሲብ ስንፈጽም ያየን አንድ ሰው ጥበቃ ይሁን ምን ይሁን አላውቅም፣ ብቻ ጥበቃ ነገር ነው የሚመስለው የጫካው ቪዲዮ ቀርጾን ለቀቀው ማለት ነው።
ይሄ ከባድ ነው በጣም።
አዎ መጨረሻ ላይ ነው እንደቀረጸንም ያየነው እና ቤተሰብ ደግሞ ያው ታውቃለህ እንኳን እንደዚህ አይነት ነገር ሰምቶ አይቶ
ስልሽ አሁን
ከእናቴም ከአባቴም ነው የተለያየሁት። ዓይንሽን ላፈር ብለው ነው ያባረሩኝ።
እስካሁን ድረስ ተደውላችሁ የማታውቁ ማለት ነው ከቤተሰቦችሽ ጋር?
በምን ብለህ ከባድ ነው በጣም ወግ አጥባቂዎች ናቸው እና ሁለተኛ ድምጿንም አይኗንም ማየት አንፈልግም ብለው ነው ያባረሩኝ።
በጣም ስልሽ በጣም ከባድ ነው። አለቅ ያው እኔ እንዳንቺ እንደዚህ ብዙ አይነት ታሪክ የለኝም። ስልሽ እንደዚህ ያሳለፍኩት ምናምን ነገር የለም። ግን ያው በልጅነቴ ነው ያው ስንት 16 15 ዓመት እያለ ነው ውጭ የሄድኩት። እዚህም ያው ተምሬያለሁ እና ውጭ ነው ከቤተሰቦቼ ጋር ሄደን እዛ ነው የኖርኩት።
እና ረጅም ጊዜ ነው ታዲያ ስትኖር።
ረጅም ዓመት ኖሬያለሁ እዛ። እዛ ነው የተማርኩት። High school ም ምናምንም የተመረቅኩትም እዛው ነው። ተምሬ ያው ድርጅት ነገር ያው father የሚያንቀሳቅሳት ነበረ እና የገባሁበት። በነገራችን ላይ ቢዝነስ ላይ በጣም ጎበዝ ስለሆንኩኝ እኔ ድርጅቱን በጣም ትልቅ ደረጃ ደረስኩት። ስታይኝ እንደዚህ ወጣት ምናምን ሊመስልሽ ይችላል እንጂ እንደዚህ አይነት ቢዝነስ ስራ ላይ በጣም ከልጅነት ጀምሮ በጣም ጎበዝ ነበርኩ። ብዙ የምሸጣቸው እቃዎች ነበሩ።
አይ ታስታውቃለህ፣ ጎበዝ ነህ።
አዎ እንደዚህ አይነት ነገር ላይ በጣም ይሄ እቃ መሸጥ እንደዚህ ማስተዳደር ምናምን ላይ በጣም ፈጣን ነበርኩኝ እና የቤተሰቡ ደግሞ ብቸኛ ልጅም ስለነበርኩኝ father ም ትንሽ እድሜው እየገፋ ስለነበር በቃ ሙሉ ለሙሉ ኃላፊነቱን ሰጠኝ። ልክ እንደተመረቅኩኝ ኃላፊነቱን ሰጠኝ። ትንሽዬ የነበረች ድርጅታችን በቃ በአንድ ዓመት ውስጥ ማለት ይቻላል በጣም አተለቅኩት። ቅርንጫፍ ከፈትን ምናምን ነገር። እዛም ባይገርምሽ አለ የተወሰነ ድርጅት አለ፣ የሆነ ፋብሪካ አለ። እዚህም መሰለሽ በጣም እዚህም ስለቆየሁኝ እዛ እዚህም መኖር ፈለግኩ። ሀገሬ ላይ መኖር ስለፈለግኩኝ ያው ቤተሰቦቼ እዛ ነው።
ግን ከባድ ነው ወደዛ እንትን ለማለት ለመሄድ ማለት እኔ ያው በጣም እፈልጋለሁ መሄድ እና አዎ በጣም
የምርሽን ይሄ ምን ስልሽ ምን ፈልገሽ ነው እዛ የምትሄጂው?
እዚህ ምን አለ? እዚህ እኮ ብዙ ለፍተህ ለፍተህ ያው ነው እንደምታየው ነው።
No
ለ3,000 እና ለ4,000 ብር ትርፍ ብለን ነው የምንኖረው።
ስልሽ
ይከብዳል።
እዛ አላውቅም እኔ እዚህ ምን እንዳለ እዛ ምን እኔ እዛ almost ስለኖርኩኝ እንደውም እዚህ በጣም ብዙ ነገር ያለ ይመስለኛል። ብዙ ያልተሰሩ በጣም
እሱማ ለእናንተ ለሀብታሞቹ ላላችሁ
ብዙ ያልተሰራ ስራ አለ እኮ በነገራችን ላይ እዚህ ስልሽ እሱን ስራ ብትሰሪ ራሱ መለወጥ የምትችይበት ስራ ብዙ ብዙ አለ idea ዎች አሉ። እነሱን ራሱ መስራት ትችያለሽ።
ያው እሱንም ለመስራት ደግሞ ገንዘብ ያስፈልጋል።
ማለት
የምታወጣው ገንዘብና የምታተርፈው ነገር እኩል ካልሆነ ደግሞ ቢያንስ የሆነ ተመጣጣኝ አይደለም።
አላውቅም እኔ እዚህ እንደመጣሁኝ ሁሉ በአንዴ የተሳካልኝ እንደውም በጣም ገርሞኛል። እዛ ራሱ እንደዚህ በአንዴ አልተሳካልኝም።
ኧረ
እዚህ እንደመጣሁ በቃ አለ ልክ እንዳንቺ አለ አይደለ አንቺ እንዳገኘሁሽ ልክ እንደዚህ እዚህም በቃ አለ አይደለ
አይ ያው እድለኛ ገድ አለህ ይመስለኛል።
እንደዛ ብለሽ ልታስቢ ትችያለሽ እንጂ በጣም እድለኛ ነኝ እኔ አሁን እንደውም።
ያው በብዙ ነገር ተሳካልህ።
አዎ እዚህም እንደመጣሁኝ በቃ አለ አይደለ የሆነ ነገር ላይ invest አደረኩኝ። በገርምሽ የዛኛውን company ነበር እዚህ እንደውም እንደ ቅርንጫፍ ነገር ከፍቼ ወዲያው አስፋፋሁት። ቶሎ ብዬ ቅርንጫፉን ከፈትኩኝ። ሳይ በጣም በጣም ተመቸኝ።
ሪል ስቴትም በቃ መሬትም ነበርና መሬትም ሪል ስቴትም ደግሞ ያዋጣል ብዬ ስላሰብኩኝ ሪል ስቴትም ገነባኝ። እንደውም ማስታወቂያ ላይ ትሰሚያለሽ ብዬ አስባለሁ። እሱን ሪል ስቴት የዋና ነገር እንደ ጉራ ስለሚሆን አሁን ጉራ ነው የሚመስላቸው በጣም ብዙ ሰዎች
ያው የምትሰራውንማ ግድ እኛ እየተወያየ እያወራን አይደለ? እኔ ብዙ ነገር አወራሁኝ አይደል?
እኮ። ለዛ
ለዛ ብዬ ነው የጠየቅኩህ።
አንቺ ደግሞ ስልሽ ከዚህ በኋላ ውጭ መሄድ ምን ያደርግልሻል ስልሽ የምርሽን ከሆነ እስካሁን ድረስ ያው እየቀለድሽ ካልሆነ እኔም ስልሽ የምሬን ነው እያወራሁሽ ያለሁት።
አዎ የምሬ ነው፣ የምሬ ነው።
ስለዚህ በጣም ተመቻችተናል። ከዚህ በኋላ ምን አጣውለሽ ነው ውጭ የመኖር ያን ያህል ፍላጎት ካለሽ ከፈለሽ አላውቅም እየሄድን እንዝናና እንችላለን
እንደዛ ከሆነ ደስ ይለኛል።
እንጂ ከዚህ በኋላ እኔ እዛ የመኖር ምንም ሀሳብ የለኝም።
Okay፣ እዚህ የመኖር ሀሳብ አለ?
የምር እዚህ ነው መኖር የምፈልገው። እና እንዴት ነው አንቺ ፓስፖርት አለሽ
አዎ አለ።
እኮ? እንደዛ ከሆነ normal ነው። የምትፈልጊው ሀገር ሄደን ትንሽ ተዝናንተን እንመጣለን። ግን ፍላጎትሽ እንዲኖርሽ አልፈልግም። ይሄን ያህል
በነገራችን ላይ ውጪ ስገባ ያየኋቸው መኪኖች አንተ ናቸው?
አዎ፣ ሁለቱ መኪኖች ተለቅ ያለው ፎርድ ነው የኔ ነው። ያኛውም ያው ሸጠው ነው። ያንንም መግዛት ከፈለግሽ ያንንም ደግሞ ሸጠልሻለሁ።
አይ የመግዛት አቅም ላይ እንኳን አልደረስኩም።
እሺ እኮ እንደሱ ነው የምልሽ። አሁን እነዛንም መግዛት የምፈልግ ከሆነ እሸጠዋለሁ። እኔ ስልሽ ትልቁን ነው የሚይዘው፣ ፎርዱን ብቻ ነው እንደውም እየነዳሁት ያለሁት።
Okay፣ ሱዙኪ ናት የምትሸጠው?
አዎ፣ እሷንም ስልሽ በጣም ታስጠላው ካርቶን በያት።
ለአንተ ነው።
አዎ እዛኛውም ቤቴም አለ መኪና፣ ግን ያው አልነዳችውም፣ አንድ ብቻ ነው የምነዳው።
Okay።
ከፈለግሽ እዛም ኤሌክትሪክ መኪና ነው ያለው። ያንን ያው ዝም ብለሽ የሆነ ልጅ አለ እንደውም ጓደኛዬ እዚህ ስራ በጣም እንዳንቺ ጎበዝ ነው እሱም።
ያው አለ አይደል አንዳንዴ ስንቀሳቀስ ምናምን ውይ በጣም ታክሲው ደግሞ በጣም ነው የሚያስቸግረው ባይገርምክ። እና የሆነ አላ ይደክማል አንዳንዴ። እኔ ራሱ እየደከመኝ እየመጣ ነው። እና አንዷን መኪና እንደ እንቀሳቀስባት ያህል ምን ታስባለህ? ያው ህይወት ከቀጠልን አይቀር ብዬ ነው።
ከባድ ስልሽ ምን ለምን
በኪራይ መልክም ይቻላል።
በቃ እንደወደድኩ ስላወቅሽ እንደዚህ የሚጠይቅ ጠይቅሽ አላውቅም።
አይ no፣ ቶሎ ስለተግባባን ነው እንጂ እኔ ብዙ እንደዚህ የምጠይቅ ሰው እንኳን አይደለሁም።
እንደዛ ሳይሆን ምን መሰለሽ መኪኖችን በጣም ነው የምወዳቸው እና እዚህ መንጃ ፈቃድ አለሽ?
Okay። አዎ መንጃ ፈቃድ አለኝ።
አላውቅም
ያው መኪና የሌለ እንጂ።
እኮ መኪናው መሰለሽ ማጎጂ ከሆነ አንድም መሰለሽ እንዲጎዳብኝ አልፈልግም። መኪና ስልሽ መኪና መገዛቸው መኪና ይቺ ሱዙኪን ክፍለሽ መውሰድ ትችያለሽ። እሷን ክፍለሽ ትችያለሽ። ግን እዛ ያለች መኪና አለች ለአንቺ ያሰብኳት።
እሺ እሷን ስለምጠላት የምጠላው መኪና ግን ይከብዳል።
No no እኮ እንደዛ ስላልሆነ እኮ ነው። እንደዛ እንዳትይ ስለምፈልግ በጣም ጎበዝ ከሆንሽ እዛ የሆነች መኪና አለችኝ፣ እንደውም እሷን ብሰጥሽ ደስ ይለኛል።
ያው ታየዋለህ
የምሬን ነው። እሷን እሰጥሻለሁ። ግን ጎበዝ ነሽ ወይ ነው ነድተሽ ታውቂያለሽ?
እንዴ? አዎ አዎ አለ አንድ ማውቀው ጓደኛዬ እና የእሱ መኪኖች ይዘ ነበረ።
እስቲ
ያው ከዛ በኋላ አንዳንዴ ይዛለሁ፣ አንዳንዴ አልይዝም። እንደዛ ነገር ስለሆነ ለዛ ነው እንጂ ያው አለ እኮ እሱም ይሸጣል መኪኖች፣ መኪና መሸጫ አለ።
እንደዛ ከሆነ ስልሽ በጣም ከባድ ነገር ነው፣ ግን ችግር የለውም። ለአንቺ እንደውም እዚህ ጋር ማየት ማሳየት እፈልጋለሁ። ለአንቺ ምን ያህል ስልሽ እንትን እንደሆንኩ ማየት ስለምፈልግ እንድታይ ስለምፈልግ ያንን መኪና እሰጥሻለሁ ከፈለግሽ።
ደስ ይለኛል በጣም።
ግን ያንን ከምሰጥሽ ለትንሽ ጊዜ እንዳልሽው ፀሐይም ስለሆነ ይህንን ስለሆነ ደግሞ
በቃ ችግር የለም
እንዲጠፋብኝ አልፈልግም የሚመስለው። ስለዚህ
እኮ እንትን እንልና
ለትንሽ ጊዜ ያዥውና ወይ ለምን አንገዛም? ብንገዛ ይሻላል።
አይ ያለው አይበቃም።
እሺ በጣም ከባድ ነው፣ ግን ለአንቺ የሚመስለሽ ጣፋጭ የሚመስለሽ እሺ፣ ይህንን ማድረግ ያቅተኛል። ይህንን መኪና ትንሽ ውጭ ያለችው ወይ ያቺ ወይ ሱዙኪ ወይ ደግሞ ያቺ መኪና አለችኝ። እኔ በጣም የምወዳት መኪና አለች፣ ትንሽዬ መኪና፣ እሷን ወይ ትይዣታለሽ። ከዛ በኋላ እንገዛለን።
ግን የምርህን ነው አይደለ? የሆነ ደስ እያለኝ ነው በጣም።
እንዴ ማለት የምርህን ነው ማለት በጣም ቀላል ነገር እኮ።
ማመስገን ይኑርብኝ ወይ ደግሞ ምን ማለት ይኑርብኝ አላውቅም። ብቻ ይሆናል አይደለ?
ኧረ ችግር የለውም፣ ችግር የለውም። እቅፍ ካልሽ ይበቃኛል።
Thank you በጣም ነው የማመሰግነው።
ኧረ ምንም ችግር የለውም። በጣም ነው ደግሞ ስታቀፊ እራሱ እንዴት ነው ደስ የምትይው።
አይደል?
በቃ አይደል አንቺን ለመሰለ ጣፋጭ የሆነች ሴት ይሄ በጣም ትንሽ ነው። እንደዚህ አታካብጂ። ስታካብጂ እንደውም ይደብረኛል። ያን ትንሽ ያነሰብሽ ይመስለኛል።
አይ አላካበድኩትም እኮ፣ ያው አለ አይደለ ምስጋና ግድ ነው ብዬ
ምስጋና ምን እኔና አንቺ ከዚህ በኋላ እኔና አንቺ እኮ መመሰጋገን እኮ የለብንም።
ነው። ግን እዛ ወይም ደግሞ እዚህ ከመጣ በኋላ ፍቅረኛ ምናምን ያዝክ?
ፍቅረኛ አላውቅም፣ ፍቅረኛ ትሁን አትሁን አላውቅም። ዝም ብለን የሆነ ሰዓት ላይ ጀምሮ የነበረ ከሆነች
ትሁን አትሁን ምን ማለት ነው?
ቻለች ስልሽ ፈረንጅ ነገር ነች እዛ እያለሁ ከእሷ ጋር ጀምረ ስልሽ ፍቅረኛ ለማለትም ይከብዳል።
Okay።
ግን ያው ፍቅረኞች የሚያደርጉትን ሁሉም ነገር እናደርጋለን ምናምን። ግን ያው ስልሽ እኔ ገንዘብ ሳይሆን ለገንዘብ ብላ ነበር የቀረበች።
ፈረንጅም እንደዛ ይቀርባል እንዴ? የሚያስቡ አይመስለኝም ነበር።
በነገራችን ላይ እንደውም በእነሱ ይብሳል።
ኧረ
እንደውም የሀበሻ ሴት የምሬ ነው። እንደውም የሀበሻ ሴቶች እኔ አላውቅም መልአክ ናቸው ከእነሱ አንፃር። እና አላውቅም ስልሽ ገንዘብ ትመጣለች፣ ገንዘብ ነው። ባይገርምሽ ለእሷ ራሱ ወደ ሁለት መኪና ምን ገዝቼላት ወስደዋለች። ለገንዘብ ብላ ነው የሆነ ሰዓት ላይ ስልሽ እኔ በገንዘብ ምክንያት ማንንም ማጣት አልፈልግም። የምሬ ነው። ስለዚህ ያው ገንዘብ ይመጣል ይጠፋል።
ያው ገንዘብ እኮ normal ነው።
ገንዘብ ስልሽ ቅድም እራሱ 16,000 ስትይኝ የገረመኝ ለዛ ነው። 16,000 ለአንድ እራት ማጠፋው ሊሆን ይችላል። እራት ውጪ ወጥቼ 16,000 ምናምን አጥፍቼ ነው የምመጣው። ስለዚህ ለአንድ እራት ብዬ ዝም ብዬ ይሄንን እንደዛ ከማድረግ ብዬ ነው ወይ ብጠላው ወይ ብትወስጂው እያልኩኝ ነበረ። ከዚህ በኋላ አንቺ ሲጀምር የኔ ስለሆንሽ እጥላለሁ እኔ። ለዛ ነው። ከዛ በኋላ ያው የተወሰነ ቆየን።
አይ ያው መጣል እንኳን ትንሽ ይከብዳል። እኛ ሀገር እኮ አይጣልም እቃ፣ እናንተ ሀገር ነው እንጂ እኛ ሀገር ብዙ እቃ አይጣልም።
ምን አላውቅም እኔ ምን እናደርገዋለን? ይሄን ሲጀመር ይሄ ያው ከዚህ በኋላ የኔና አንቺ እኮ ነው። ስለዚህ አሁን ይሄን ምን እናድርገው ታዲያ?
ያው እንሸጠዋለን።
16 ምን ያደርጋል? 16 ስልሽ ምንም ስለማያደርግልኝ እንደውም ሰው ለሰው ሰጥተን ከፈጣሪ እንደውም የሆነ ነገር ብናገኝበት ይሻላል እንጂ ምንም ጥቅም የለውም። ይሄ
ያው እሱም ጥሩ ሀሳብ ነው።
እንደዛ ይሻላል።
አዎ ይሻላል አይደል?
እዛ ነው ያው እኔ ስልሽ ፍቅረኛ የለኝም። ፍቅረኛ ከዛ በኋላ እንደውም ይዛሉ ብዬ አላሰብኩም ነበር። ከያዝኩኝም የሀገሬን ሴት ነው የሚይዘው ነበር ብዬ አሰብኩት።
አዎ።
አንቺን አገኘሁ።
አይ በቃ አሁንማ አግኝተሃል። ግራ ጎን ላይ ጥብቅ
ስክት ነው ያልሽው ነግሬሽ የለ።
ስክት ነው።
ስለዚህ ምንም ከዚህ በኋላ ምንም አልፈልግም። እንዴት ነው ግን ትምህርትሽ ደረጃሽ ምናምን እንዴት ነው?
ያው ገጠር እኮ ብዙ ትምህርት ላይ እንትን የለውም።
እና ስልሽ በጣም ጎበዝ ነሽ።
ለመማር በግድ ነበር የምንማረው። እስከ 12 ጨርሻለሁ።
እዚህ ታዲያ
እዚህ ከመጣሁ በኋላ ያው ኑሮ ከባድ ነው። ወደ ስራ ነው እንጂ።
እና ይሄ ሁሉ ነገር ሆኖ እንደዚህ ቃልን እንደዚህ መሸጥ ምናምን ነገር ሂሳብ ስታወጪ ራሱ ስልሽ አሪፍ ሂሳብ
ያው እስከ 12 ተምሬያለሁ ብዬ የለ ባለችኝ እውቀት።
እኮ ሂሳብ ስታወጪ እኮ ስልሽ marketing ላይ በጣም ልምድ ያለው የተማረ ምናምን ሰው ነው የምትመስዪው ስታወጪ።
ያው ንግዱ ላይ ከጓደኞቼም ጋር ያሉትን ነገሮች ስለማይ የዛን ሰዓት ነው በቃ እየለመድኩት የመጣሁት እንጂ የትምህርቱ እውቀት እንኳን ብዙ እንትን የለኝም።
በጣም ስልሽ በጣም ጎበዝ ነሽ።
ምናልባት ወደፊት እስኪ እማር ይሆናል።
ትማሪያለሽ እንዴ? እኔ ውጭም ያሉት አሉ እንደዚህ በጣም marketing ላይ እኔ ጋር የሚሰሩት ከእነሱ ጋር ተገናኝተሽ ያው ልምድ እንድትቀያየሪ ምናምን አደርጋለሁ። ቋንቋ እንዴት ነው? ጎበዝ ነሽ ቋንቋ ስልሽ travel አድርገሽ ታውቂያለሽ ውጪ ምናምን?
አረ በቃ ከክፍለ ሀገር እዚህ፣ ከዛ ውጪ ወዴትም ሄጄ አላውቅም። ሀገሬ ውስጥ ያሉትን ሀገሮች ራሱ አላውቃቸውም፣ ከተሞቹን ራሱ አላውቃቸውም። መጣሁ አዲስ አበባ አረፍኩ በቃ።
እንደዛ እና ፓስፖርት እንዴት አወጣሽ ታዲያ?
ከዛ ውጪ ያው እስቲ process እንጀምራለን ተባብለን ነበረ። ምናልባት ከተሳካ።
ኧረ ከዚህ በኋላ እንድትጀምሪ አልፈልግም። ስልሽ ከዚህ በኋላ ከፈለግሽ እኔ ያን ያህል ፍላጎትም ካለሽ የምትይኝ ከሆነ እኔ ወይ ደግሞ እዛ አግብቼሽ ይዤሽ እሄዳለሁ እንጂ ጭራሽ ነው ከእኔ እንድትለይም አልፈልግም። የምሬን ነው። ግን እዚህ ስልሽ የተመቻቸ አየር ነው ያለው ምናምን። ስለዚህ እዚህ ሆነን እኔና አንቺ ልጆቻችንን እየወለድን ፍልፍል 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 እያደረግን እዚሁ እንደ
ብዙ ልጆች እንዲኖሩ ነው የምትፈልገው አይደል? አዎ።
አዎ እና አንቺ ከመሰለሽ ሴትማ እንዴት ነው ታዲያ?
አይ ጉዳት አለው እኮ እንዴ!
ምን እንደምትጎጂብኝ?
አንደኛ ሰውነቴ ብዙ ሲወልድ ይበላሻል።
አዎ አንቺም ሰውነትሽን እኔ እኮ ጠይቄሻለሁ ሲጀመር ቀደም ለሰውነት።
አዎ ብለኸኛል፣ ግን ለሶስት አራት ልጅ አይከብድም። ከዛ በላይ ሲሆን ግን እየከበደ ነው የሚሄደው። እኔም ከልጆቹ ጋር እንዳሰብከው ነው።
በቃ አምስት እናድርገው፣ አምስት እናድርገው።
ይሻላል።
ከአምስት ሰፋ ያለ ቤተሰብ ደስ አይልም? በቃ ህጻናቶቹ ሲቦርቁ ምናምን ነገር
ይቻላል።
ሰፊ ቤተሰብ ሲኖርሽ ደስ ይላል። በቃ መዝናናት ስለዚህ አሁን ሁለት ልጅ ወይ አንድ ልጅ ወልዶ አግብተው እነሱ መሄዳቸው ብቻችንን ከምንሆን ከሚደብር
አዎ አዎ፣ እሱማ ያው ቀስ እያለ እድሜ ይስጠን እንጂ ችግር የለም።
እድሜ ይሰጠናል።
አዎ እንግዲህ
እኮ። ስለዚህ በቃ ከዚህ በኋላ የልጅ ጉዳይ አሳስብም። በዚህ ልጅ ነው የምንወደው ማለት ነው።
በቃ እንዳታስብ፣ የሚያሳስብ ነገር የለም።
ፍልፍል ነው የምናደርገው። እንደ ዶሮ በቃ ዝም ብለን ነው የምንጥለው።
አዎ ጭራሽ ስድብ ዶሮዎች ነን።
እንዴ ለምን ስድብ? እንዴ ዶሮ በጣም ደስ የሚል እንስሳ ነው በነገራችን ላይ።
የምትወደው እንስሳ ነው ማለት ነው።
ዶሮ በጣም ነው የምወደው።
በዚህ አይነት አላርድም እንዳትለኝ።
ዶሮና እንዴ በነገራችን ላይ እንስሳ ማለት እኔ ስልሽ እፈራለሁ እንስሳ አላርድም።
ኧረ እና ማን ሊያርድልህ ነው?
እንዴ ሰው አለ እንዴ የሚያርድ? ከፈለክ ሰው እቀጥራለሁ፣ ከፈለኩ ይታረዳል እሱ እንጂ ገዝተን ሲጀመር ዶሮ
ኧረ ወንድ ልጅ በግና ዶሮ ካላረደማ ከባድ ነው።
እለማመዳለሁ። እንዴ አንቺን ማጣት አልፈልግም በዚህ ተርካሽ ነገር። ግን ዶሮ በጣም ነው የምወደው።
አዎ ግድ ነው፣ ትለማመዳለህ።
እንዴት ነው ማርዳት? እኔ ዶሮና ድመት በጣም ነው የምወደው።
ኧረ
የምር ሴት ልጅ ደስ የሚል እዛ ድመትና ሴት ልጅ ስለሚመሳሰሉ ሁለቱም በጣም ቆንጅዬ ናቸው።
ድመት ከሴት ልጅ ጋር ኧረ ተው።
ድመት እኮ በጣም ደስ የምትል እንስሳ ነች።
አዎ እኔ ድመት አልወድም።
የምርሽን ምንድን ነው የምትወጂው ታዲያ?
ውይ በእናትህ እዛ ጎረቤት ራሷ አለች በጣም የምታናድደኝ ድመት ናት።
ድመት
በጣም ነው የምታስቸግረው። እኔ ድመት አልወድም፣ ይቅርታ።
ምንድን ነው ቆይ የምትወጂው እንስሳ ታዲያ? ስልሽ ፒኪት
የምወደው እንስሳ እዚህ እንኳን ውሻ ነበር። እዚህ ውሻ ደስ ይላል። አሁን እኛ ግቢ ተከራየሁበት ግቢ በስመ አብ ውሻቸው ደስ ሲል ሲያምር ብታይ። እዛ ገጠር ደግሞ እያለሁ አህያ እወድ ነበር።
አህያ ስድብ አይደል እንዴ? እንስሳ ነው።
እንዴ ሊያውም በጣም የሚያገለግል እንስሳ ነው።
ምንድን ነው ስልሽ?
ስድብ ይመስላል አይደል? ስድብ ግን አይደለም። በነገራችን ላይ ያው በደንብ ነው የሚሰራው። እኛ ጋር በጣም የሚሰራው እሱ ነው። የሚሸከምልን ውሃ ብዙ ነገሮች እንትን የሚለው እሱ ነው።
አህያ ምን ሃይና ጅብ ነው ወይስ ምንድን ነው?
ኧረ አህያ donkey
Donkey ነው የምትወጂው? No አህያም ቆይ ምን ነው የምትወጂው? ከአህያ
ያው የሚወደደው ምን ይወደድለታል ብለህ ነው አለ አይደለ? ያው እቃው
እቃ ኦ ስልሽ በዛ ወይ አላየሁትም። ደስ ያለ በጣም ምርጫዎችሽ ደስ ያሉ ማለት ረዥም ነገር ነው የምትፈልጊው ማለት ነው።
እንዲህ ግድ ነው። እንደዛማ ያስፈልጋል፣ ግድ ነው።
በጣም ስልሽ እና ቤታችን ውስጥም አህያ ነው እንዲኖረን የምትፈልጊው ወይስ ምንድን ነው?
እንዲህ ምን አስበህ ነው? ያው እንደዛ ቢሆን ነው ያልኩት እኔ እንጂ
አይደለማ እኔማ ከአህያ እኔ እንደውም ጉንዳን ይሻለኛል።
ኧረ አላት እንዴ
አላት እንዴ ደስ ይላል። አይ በዛ ወይ አንቺ ደግሞ በዛ ወይ አታስቢ፣ በዛ ወይ አስቤው ሳይሆን አህያ እኔ አልወድም። አህያ የሚባለው እንደውም እውነት ትክክለኛ ስድብ ነው።
ኧረ
እንደውም አህያ
አይ አይደለም፣ የስራ ሰው ናት በነገራችን ላይ ነው።
አህያ ደስ ይላል። ሴትም አለ አህያ፣
አዎ
ሴት አትወጂም ማለት ነው።
ሴት አንተ ደግሞ
አይ በጣም ደስ ይላል። የሆነ ነገር ላሳይሽ ነበር እና ስልሽ
ምን ማሽኖች ነው?
እዩ
ምንድን ነው?
ይሄን ሰውዬ ታውቂዋለሽ?
አይ አላውቅም። ማነው?
አታውቂውም? ስልሽ የምታውቂው መሰለሽ ስትታይ።
አይ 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 አላውቅም።
ቆይ ሌላ ፎቶ ላሳይሽ። ይኸው እዚህ ጋር ከአንቺ ጋር
እንዴ ምን Photoshop ነው
Photoshop አይደለም፣ ሌላ ፎቶ ላሳይሽ ከአንቺ ጋር እንደዚህ
እንዴ? ቆይ አንተ ማነህ ማለት አልገባኝም። ምን እያሰብክ ነው?
ስልኩላችሁ ስልሽ እኔ
ማነህ? ከየት አገኘኸው ይሄን ፎቶ ሲጀመር?
ማለት እኔ እንደዚህ እንድትናደጂ ምናምን አይደለም እኮ እኔ ግድ የለም እ
ከየት አገኘኸው ይሄን ፎቶ? ከየት አገኘኸው?
ማግኘት ምን ያደርግልሻል ስልሽ ፎቶ አለኝ ስልሽ እኔ ያልነገርኩሽ ነገር አለ። ለዛ ነው ስልሽ የምሬ ነው።
እኮ ምንድን ነው ያልነገርከኝ? እየተከታተልከኝ ነው እንዴ?
ኧረ ተረጋጊ፣ ምን ሆነሽ ነው አንቺ ደግሞ በአንዴ እንደዚህ የምትሆኚው? ቅድም ፍቅር ፍቅር
አይ no no no፣ እንደዚህ አይነት ቀልድማ የለም።
ቀልድ አይደለም ስልሽ እኔ
ሲጀመር ይሄን ፎቶ ከየት አገኘኸው? ሲቀጥል አንተ ማነህ?
ፎቶ እኮ አይደለም እኮ ዋናው ችግሩ እኮ
እየቀለድክ ነበር እንዴ እስካሁን?
እንዴ እንደዚህ አይነት ቀላል እንዴ? ምን ሆነሽ ነው? ኧረ ተረጋጊ፣ ምን ሆነሽ ነው አንቺ ደግሞ እንዴ እንደዚህ ስትናደጂ አያምርብሽም።
እኮ ታዲያ ምንድን
የምሬን ነው። ምን መሰለሽ እኔ በጣም ነበር የተመቸሽኝ፣ የምሬን ነው። እኔ ምንድን ነው እንደዚህ የሚያስደነግጥሽ? ቆይ ምንድን ነው የተለየ ነገር አለ እንዴ
እሺ እሺ፣ ምንድን ነው አሁን ንገረኝ። እሺ ምንድን ነው የፈለግከው?
ስልሽ በቃ እኔ ሳይሽ በጣም ነበር የተመቸሽኝ እና ተከታትዬሽም ነበር እና ያው በቃ አለ አይደለ የምሬን ነው። በጣም ሳይሽ ገና ገና ሳይሽ ነው የተመቸሽኝ። ለዛ ነው በቃ ይሄንን ሶፋ ብዬ የጠራሁሽ ለዛ ነው በቃ ስለተመቸሽኝ አውርተን ምናምን ነገር
እየተከታተልከኝ ነበር ማለት ነው።
ተከታተልኩሽ አይደለም ያው በቃ በዚህ አጋጣሚ ፎቶ አነሳሁሽ እንጂ እኔ ከእሱ ጋር ያለሽ ነገር እኔ ምንም አያገባኝም። የምሬን ነው። ምንም የፈለገው ሊሆን ይችላል። ዋናው እኔና አንቺ አይደል እንዲሆን ነው።
ደግሞ ያን ያህል ጥብቅ ግንኙነት አላችሁ ያላችሁ አይመስለኝም እኮ ሲጀመር። ምን ግንኙነት አላችሁ ከዚህ ሰውዬ ጋር? ምን አይነት ግንኙነት ነው ያላችሁ? ችግር የለውም። ምን የምሬ ነው። ዋናው እኮ ናቸው ማመቻቸታችን ነው። እንደዚህ ማለት ነው። ችግር የለውም። ምንድን ነው?
ምን አለ መሰለህ ባለቤቴ ነው።
ምን ምን ባለቤት ነው? ባለቤት የለኝም አላልሽኝም እንዴ?
ባለቤቴ ነው።
እንዴ ባለቤት ማለት በጣም ትልቅ ነገር እኮ ነው። ፍቅረኛ ቢሆን እሺ፣ ባለቤት እኮ ነው እያልሽኝ ያለሽው
እኮ። ላስረዳህ
እኮ። እሺ ምንድን ነው? እሺ አስረጅኝ። እሺ
ፍቅረኛም ባለቤትም ያው ነው። እሱ ደግሞ ከፍቅረኛም ወደ ጓደኝነት ወርዷል ብለህ እናስበው
እኮ። ማለት እንዴት?
በቃ አንፈላለግም። ለዛ አሁንም ስላስጨነቀኝ ነው የነገርኩህ። ቅድም ትዳር ምናምን ስትል ቆይ ያልኩህ ለዛ ነው። ከእሱ ጋር ያለኝን ነገሮች መጨረስ ስላለብኝ ነው።
እኮ ማለት ምንም አይነት ስልሽ ምንም አይነት ስሜት የለሽም ለሱ?
አይ የለኝም።
እኮ አብረሽ የሆንሽው ታዲያ ለምንድን ነው?
በቃ መሆን ስለነበረብኝ ሆንኩኝ። አሁን ስለሱ ማብራራት አለብኝ?
ስለሱ እንድታብራሪ አይደለም፣ ግን እኔ ስልሽ አሁን እምነቴ ለአንቺ የነበረኝ እምነት ትንሽ ስለተሸረሸረ ነው እኮ። ቆይ ባል የለኝም፣ ፍቅረኛ ቢሆን እንኳን ፍቅረኛ ትያለሽ፣ ባል ካልሽ ተሳሰረልሽ በሆነ ነገር አይደል እንዴ? ከእሱ ጋር እንድትፋቺ ራሱ አላውቅም እኮ። እሺ ወይ አላውቅም፣ እንድትሰማኝ የምርሽን እንደሆነ ማወቅ የምፈልገው የምር እንዳውቅ ራሱ አሁን ራሱ በጣም ስልሽ
ምን ላድርግሽ?
ግራ ገባኝ። እኔ ራሱ ምን እንደምልሽ። እሺ አሁን ምን ይሻላል? እሺ አሁን ቆይ ወይ ትደውይለታለሽ፣ ደውለሽ ወይ አሳምኚኝ አልፈልግም ብለሽ።
ኧረ ችግር የለውም እለዋለሁ።
ማለት ይሄኔ እንደዚህ ይሄን ያህል ችግር የለውም።
አዎ ነገርኩህ እኮ ሲጀመር እንትን አይደለንም። በቃ ከቀዘቀዘ ፍቅራችን ቆይቷል
እኮ። እንደዛ ከሆነ በቃ ደውለሽ አልፈልግም፣ በጣም ያስጠላኝ ሁላ እንድትይው እፈልጋለሁ። ከአንተ ጋር ከዚህ በኋላ እንደውም አንተ ቤትም አልመጣም በይው፣ እዚህ ትሆኛለሽ። አልመጣም እዚሁ ብቻህን ነው ከፈለግሽ እኔ ስልሽ እንዳምንሽ ነው።
እሺ ያው ልደውልለት።
ደውል ላይ አድርጊ።
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ የደወሉለት ደንበኛ
ስልኩን ዘግቶታል። ኔትወርክ የለም ቤታችሁ?
እንዲደርሱ አንድን ይጫኑ።
ኔትወርክ የለም። ደስ እስቲ ደውይለት፣ ድጋሚ ደውይለት ስልሽ አውቀሽ ነው ማለት ላለመደወል ምናምን ነው እንደዚህ።
አይ no no no፣ ለምንድን እንደዛ እላለሁ? በቃ ነገርኩህ እኮ ያለንን ነገር አወራን አይደል
እኮ። እና የማይሰራ ስልክ ላይ እንዴት ደወልሽ እኮ? ደውይለት።
እሺ ኔትወርክ የለም መሰለኝ ቤታችሁ ግን አታዩም? ወርቷል። Okay ጥሩ። Hello፣ ምንድን ነው እየነዳህ ነው እንዴ? Hello፣ እየነዳህ ነው እንዴ?
አዎ እየነዳሁ ነው። አስቸኳይ ነው። ፍቅር መጥቼ ልደውል።
ምን ፍቅር ምናምን ትላለህ እንዴ? በእናትህ አቁመህ አዋራኝ እንዴ።
ምን ሆነሻል? የተፈጠረ ነገር አለ?
እኔ ከአንተ ጋር መጨቃጨቅ ነው የመረረኝ። በእናትህ
ቆይ ቆይ፣ ዳር ላይ 2 ደቂቃ። እሺ፣ ምንድን ነው? ምንድን ነው? ስራ ላይ
ትሰማኛለህ? ከዚህ በኋላ መለያየት አለብን በቃ።
ወዴት ነው የምንለያየው? ምን ሆነሻል አንቺ ዛሬ?
አይ በቃ በቃ፣ እኔ ከዚህ በኋላ መሮኛል። ምንም ነገር ይሄ ቆሽቋሻ የሆነ ላዳህን ይዘህ እዛው አስሬ በጠዋት እየተነሱ ራሱ መግፋት እንዲህ። ኧረ በስመ አብ ደረቴ ሁላ እኮ እንደ ወንድ ስፖርተኛ ሆነ እንዴ።
ምን ሆነሻል አንቺ? ጸባይሽ ምንድን ነው? እንደ ሀረብሽ የሚቀየረው ምን ሆነሻል? ዛሬ ደግሞ ምን ቀንሽ ነው? ምን ተፈጥሮ ነው?
በቃ ነገርኩህ፣ ከዚህ በኋላ እንድንለያይ እፈልጋለሁ።
እኔ የራሴን ህይወት መኖር እፈልጋለሁ። ከአንተ ጋር እንደዚህ መበስበስ አልፈልግም።
ምን ማለት ነው እሱ? ያምሻል እንዴ?
ኡፍ ነገርኩ በቃ።
መቅደስ ምን ሆነሻል?
ሰማኛለህ? በቃ እኔ አንተ እዛ ድረስ ስትመጣ ምናምን መጨቃጨቅ በጣም ነው የመረረኝ። ስለዚህ በቃ ከዚህ በኋላ የራሴን የምለውን ሰው ፈልጌ ራሴ በደስታ እኖራለሁ። እኔስ እኔን ማሰብ ነበረብህ። የዛኔ ስራ ስራ ስትል ማሰብ ነበረብህ። ወይ ቆሽቋሻ ላዳን አልቀየርክ። ለማንኛውም በቃቸው። እሺ አሁን ደስ አለክ?
ደስ ብሎኛል።
የስራ ስልክ ነው። አዋራኝ መጀመሪያ እሱን እንትን በለውና።
የስራ ስልክ ምናምን ሳይሆን ስልሽ አሁን ደስ ብሎኛልም እኮ ግን ምን መሰለሽ ስለ ግንኙነታችሁ በጣም ጠንካራ ይመስላል። እንደዚህ የሚተውሽ አይመስለኝም።
ምንም የሚከብድ ነገር የለም።
በስልሽ በጣም
ነገርኩህ፣ ቆየ ከቀዘቀዘ ፍቅራችን ቆየ በጣም። ስለዚህ
ያስጠላሽ። ቆይ ለምንድን ነው ይሄ ሰውዬ ስሙ ማን ነው?
ዮናስ ይባላል።
ዮናስ ስልሽ ደስ ይላል። እና ምን መሰለሽ ለምንድን ነው ያስጠላሽ? እሱ ከእሱ ጋር ስልሽ ባል የለኝም ምናምን እያልሽ ሰው የምትታወቂ
እንዳንተ እንክብካቤ አያውቅም። አንደኛ አለ አይደል እንክብካቤ መኖር አለበት አይደል? ቅድም ስነግርህ አልነበረ? ያው
እንክብካቤ የለውም ማለት ነው እሱ።
ውይ በእናትህ እኔ ብዙ ነገሮችን ስለሱ ሳስብ ሁላ በጣም ነው የሚከነክነኝ ታውቃለህ። በውጭ አድሮ ይመጣል ይሄ ላዳ እያለ የሚረባ ገንዘብ እንኳን እኮ አይሰራበትም።
አይ ደስ ይላል። እና በዛች ላዳ እና እንዴት ነው ህይወታቸውን አልገፋችሁም አንድ ላይ እንዴት ነው?
ያው ገፋን እየተጣጣርን። እኔ ባልኖር ኖሮ ምንም እንትን የሚለው ነገር አልነበረም እሱ።
አይ በጣም ምን መንገድ ነው የመሰለሽ አንቺ በጣም አላውቅም አህያ ልበልሽ?
ምን
አህያ ነሽ እንጂ እኔ አላውቅም። እንደውም አህያ ይሰራል ብለሽኛል አይደል? እንደውም አህያ ዝም በይ አትጩሂ፣ ትሰሚኛለሽ?
ምን ማለት ነው?
ዝም በይ።
አንተ ማን ስለሆንክ ነው እኔን የምትሰድበኝ?
ትጮያለሽ እንዴ ጭራሽ በጥፊ
ምን ገንዘብ አለኝ ምናምን ብለህ ልትሳደብ ነው እንዴ?
ገንዘብ ምናምን አይደለም። አንቺ ጥቅመኛ ሴት ነሽ፣ መሰደብ ያለብሽ
ሲጀመር ማነክ?
ምን አሁን ስለ እኔ ማንነት ምንም አያገባሽ። ትሰሚኛለሽ? አንቺ ማለት በጣም የምታስጠይ እንደውም አህያ ብዬ ራሱ
ስርዓት ይኑርህ ሰውዬ፣ ስርዓት ይኑርክ፣ ስርዓት ይኑርክ።
ዝም በይ። አህያ አንቺ ስርዓትሽን ያዢ።
በቃ እንዴ አቦ በእናትህ እንዴ!
ምንም እንዳታደርጊ፣ እቃው ምንም እንዳታደርጊ። ትሰሚኛለሽ? አርፈሽ ተቀመጪ።
እኮ መሳደብ የለብህም፣ አትስደበኝ።
አንቺ ምን አይነት ጥቅመኛ ሴት እንደሆንሽ እንደውም ማለት ነው ትሰሚኛለሽ? የነገርሽኝ ታሪክ ራሱ ውሸት እንደሆነ እርግጠኛ ነኝ። አንቺ እንደዚህ አይነት ሴትም አይደለሽም። አንቺ ሲጀመር በጣም የምታስጠይ ጥቅመኛ።
ቆይ እሱ ነው የላክክ?
ዝም በይ።
እሱ ነው የላክክ?
ለገንዘብ ብለሽ ባልሽን እኮ የካድሽ አንቺ
ለገንዘብ ብዬ አይደለም ነገርኩህ፣ ነገርኩህ፣ አትሰማም።
ጭራቅ ነሽ። ዝም በይ። ለገንዘብ ብለሽ ነው። እኔ ገንዘብ ስላለኝ ነው ልጥፍጥፍ ያልሽ። ትሰሚኛለሽ? እንደውም እርግጠኛ ነኝ ከሌላ ወንድ ጋር ራሱ በጣም ብዙ ግንኙነት ታደርጊያለሽ።
አይመለከትህም፣ አይመለከትህም። እሱ ይመለከታል።
አሁን አትጩሂ፣ አንድ ነገር አዳምጪ።
ከኔ ህይወት ጋር የሚያገናኝ ነገር አለ?
አትጩሂ፣ ሰሚኛለሽ? አትጩሂ።
በቃ ከቀረህ እኮ ትቀራለህ።
እኔ አሁን እዚህ ጋር ስለ እኔ አይደለም እንድታወሪ የፈለገው። ሰሚኛለሽ? እኔን የላከኝ
ነው እሱ ተከታተላት ብሎ ነው የላከክ።
ሰሚኛለሽ? ምንም አሁን ለምን ደግሞ አታዳምጪኝ? ዮናስ ነው የላከኝ። እኔ አንቺን እንድፈትንለት ልኮኛል። ይኸውልሽ እዚህ ጋር የማታይ ቦታ ላይ ካሜራ ደግኛለሁ። አሁን እስካሁን ስትለፈለፊ ስትዘባርቂ ነበር። ምን አይነት ሴት እንደሆንሽ ሁሉም ሰው ማወቅ አለበት። ሲጀምር ይሄንን ቪዲዮ አንቺ አንቺ በጥፊ እንዳለሽ ጭራሽ እንዳትደግሚ የሆኑ ነገርሽ ይሄን ቪዲዮ ለቋለሁ።
ውሻ ነህ፣ ውሻ ነህ፣ ውሻ ነህ፣ ውሻ ነህ። እሺ ማን ስለሆንክ ነው አንተ?
ይሄን ቪዲዮ ለቋለሁ። ትሰሚኛለሽ? ይሄን ቪዲዮ ለቋለሁ። መኪና ምናምን ስትይ እንዴት አንድ ቀን ላልሞላ ወንድ እኮ ነው ባልሽን ትተሽ ታገቢ ነበር አይደለ? ከዚህ በላይ ጥቅመኛና ገንዘብ ወዳድ ሴት የለም። እንደውም አህያ ስላልኩት እንደውም እኔ አህያን እንደውም ይቅርታ ማለት ፈልጋለሁ። አንቺ እንደውም ከአህያ ጭራቅ እንደውም ሴጣን ነሽ። እንደውም አንቺ
አይመለከትህም፣ አይመለከትህም። ስለ እኔ ህይወት የምታውቀው ነገር አለ? እሱ ተከታተልልኝ ብሎ ስለነገረ ነው። እሱ የሚያደርገውን ነገር
እኮ አሁን ሰሚኛለሽ? ይሄን ቪዲዮ ማለት ነው እስካሁን ስታወሪ የነበረውን ቪዲዮ፣ እስካሁን ስታደርጊ የነበረውን ቪዲዮ እንዳለ public ላይ ከመልቀቄ በፊት ማለት ነው የሆነ የሚያሳምን ነገር እንደዚህ አይነት ነገር ያደረግሽው ከባልሽ ላይ እንደዚህ አይነት ነገር ባል እያለሽ እንደዚህ አይነት ነገር ያደረግሽው ለምን እንደሆነ እንድትነግሪኝ እፈልጋለሁ። ካሳመነኝ እሱ ቪዲዮውን ለእሱም አላሳየውም። ይህንንም አሁን ዮናስ አላየውም፣ ይህን ቪዲዮ ማለት ነው። ይህንን ቪዲዮ ለዮናስ ከማሳየው ሌላው ሰውም ከሚያየው ቪዲዮ አለኝ ብለሻል። ሌላ ተጨማሪ ቪዲዮ ከዚህ ሀገር ራሱ ማለት ነው ሰሚኛሽ አይደል? ስራሽ እንዲበላሽ የማትፈልጊ ከሆነ ትነግሪኛለሽ ይሄን ለምን እንደምታደርጊ ዮናስ ላይ ማለት ነው። ምን አተሽ እንደሆነ ይሄ እንክብካቤ ምናምን የምትይውን
ገንዘብ ልስጥክ፣ እሱ ነው የምትፈልገው?
ትሰሚኛለሽ?
ለእሱ እንዳሰጠው
ገንዘብ ትያለሽ እንደ እኔ ራሱ ገንዘብ ልሰጥሽ እችላለሁ። አሁን ዝም በይ፣ ትሰሚኛለሽ? እንክብካቤ እንዳልሆነም አውቃለሁ። ብዙ ነገር እንደሚያደርግልሽም ነግሮኛል። ከሱ ራሱ በጣም ብዙ ብር እንደተቀበልሽው አውቃለሁ። ይሄ ላዳውን ራሱ የገዛው ትልቅ የመኪና ሽጦ እንደሆነ አውቃለሁ። ለአንቺ ብር ለመስጠት ብሎ ማለት ነው። ስለዚህ ይሄ እንክብካቤ ምናምን የምትይው ነገር የውሸትሽን ተይ። ለምን እንደሆነ ትነግሪኛለሽ። ምንድን ነው ይሄ ነገር? ብዙ ማውቀው ነገር አለ አንቺ ያልነገርሽኝ ማለት ነው። ትሰሚኛለሽ? እና ምንም ስለዋሸሽኝ ምናምን ነገር እኔን አሸውጂኝ። ትሰሚኛለሽ አይደል? አሁን ንገረኝ እውነቱን። ይሄን ቪዲዮ ለእሱ ነው ማሳየው። እና እስካሁን ከእሱ የተቀበልሽውን ገንዘብ መኪናውን ሽጦ የሰጠሽን ገንዘብ ሁላ አፍንጫሽን ይዤ ማለት ነው እንዲመለስ ነው የማደርገው። ይሄን ቪዲዮ ደግሞ ማለት ነው አሳየዋለሁ። ከእሱ ጋር ያለሽ ግንኙነት ይቆማል። አሁን ንገረኝ፣ ለምንድን ነው ይሄን ያደረግሽው?
ገንዘቡን እኮ ለስራ ነው ያዋልኩት።
ሰሚኛለሽ? አሁን እንደዚህ አይነት ምክንያት አይደለም መስማት የምፈልገው። ሲጀመር ከሱ ጋር ያለሽ ከስንት ወንድ ጋር ነው እንደዚህ አይነት ነገር ስታደርጊ የነበረው? ማወቅ እፈልጋለሁ።
አንተ ያሳለፍኩትን ነገር ሁላ ነገርኩህ አይደለ? ቢያንስ ልትረዳኝ ሞክር።
ያሳለፍሽው ውሸት ነው። እኔ ይሄ እውነት ነው ብዬ አላስብም።
No ውሸት አይደለም። ውሸት አዎ፣ ውሸት የተነገርኩህ ነገር ቢኖር የለኝም ባል ብያለሁ።
እሺ፣ ይህንን የምታደርጊው ለምንድን ነው? ይሄን ነገር የምታደርጊው ለምንድን ነው? እሺ ይሄን ነገር እሺ ለስንት ጊዜ ያደረግሽው?
አንድ 3 ወር።
እኮ ይኸው ሰሚያለሽ። ደግሞ በጣም ብዙ ነገር አጣርቻለሁ። ቤት ውስጥ ራሱ ሰው እየጠራሽ አላግባብ ነገር እሱ ቤት እሱ አልጋ ላይ እንደምታደርጊ ደርሼበታለሁ። ሰሚያለሽ? ይሄ ነገር ራሱ ማለት ነው ብዙ ሰው ነው የሚያውቀው፣ እኔ ብቻ አይደለሁም። እሺ ማረጋገጥ ስለፈለግኩ ነው። ይሄ ነገር ራሱ ማለት ነው ለ3 ወር ብቻ አይመስለኝም። በጣም ብዙ ጊዜ ቆይተሻል። ሰሚያለሽ? እኔ በጣም ብዙ ነገር ነው የማውቀው። አሁን እንደዚህ እያስመሰልሽም ከኔ ጋር እንድትሆኝ አልፈልግም። ቀና በይ። ምንም አልመሰልሽም፣ እርግጠኛ ነኝ። ቀና በይ ነው እውነቱን ንገረኝ። ቀና በይ። ምንድን ነው? ቆይ ምንድን ነው አሁን እየነገርሽኝ አይደለም። ከአንቺ ጋር ጊዜም የለኝም። ሰሚያለሽ? ስራ አለብኝ፣ በጣም ብዙ ስራ አለብኝ። ከአንቺ ጋር እንደዚህ ቁጭ ብዬ ጊዜ የማጠፋው ጊዜ የለኝም። ስለዚህ ማለት ነው ይህን ቪዲዮ ወይ ለእሱ አሳየዋለሁ፣ public ላይ ለቀዋለሁ፣ ወይ ደግሞ ትነግሪኛለሽ እውነቱን ለምን ይሄን እንደምታደርጊ ምን እንዳጣሽ ከእሱ ንገሪኝ። ንገሪኝ፣ ጊዜ የለኝም። ቶሎ በይ።
ሲጀመር እኮ አሁን ይሄን ቪዲዮ አሳየኸው አላሳየኸው ምንም ጥቅም የለውም። ግን ልንገርክ፣ ማወቅ ከፈለግ ያለሁበትን ሁኔታ ልንገርክ።
እዛ አሁን እኔ በተው አሁን ሰሚያለሽ? አሁን ባላሳየው ይሄን ቪዲዮ prank ነው ብለሽ መመለስ ትችያለሽ። እኔ ነኝ እንደ ህፃን እያየሽኝ ነው። ሰሚያለሽ? ይሄን ቪዲዮ አሳየዋለሁ፣ ለእሱ እንደውም ይጠቅመዋል፣ እሰጠዋለሁ። እሱ የፈለገውን ነገር አድርጓል፣ እኔም መለቀዋለሁ። ስለዚህ እውነቱን ንገሪኝ እኮ ንገሪኝ፣ ምንድን ነው?
እሺ ልንገርህ፣ በቃ እኮ ልንገርክ፣ ምን አለ መሰለህ፣ እኔ ከሱ ውጪ ያው ያሳለፍኩትን ህይወት ነግሬሃለሁ። መጀመሪያ ላይ ነገርኩህ፣ እውነቴን ነው። ከዛ በኋላ በቃ የተለያዩ ወንዶች ጋር መሄድ በጣም ለምጃለሁኝ። ከእሱ ጋር ደግሞ ስሆን ልክ እነሱ እንደሚያስደስቱኝ እሱ ስለማያስደስተኝ።
እና ስለማያስደስትሽ ብቻ ነው ከእሱ ጋር እንደዚህ ነገር የምታደርጊው? ከእሱ ውጭ እንደዚህ እንደምታደርጊው?
አዎ፣ በትዳርህ እኮ ደስተኛ የምትሆነው አንድም በሱ ነው አይደል?
ይሄ ነገር ተናግረሽ መፍታት ትችያለሽ አይደል እንዴ?
ምን ብዬ ልንገርህ?
እና በዚህ ብቻ ነው አሁን እሱን ምተው በዚህ ብቻ ነው እያልሽኝ ነው?
አዎ በቃ በዚህ በዚህ ደስተኛ አይደለም። እኔ ደግሞ ብዙ የለመድኳቸው ነገሮች አሉ። ስለዚህ በቃ እሱን ለመተው ተገደድኩኝ።
አላውቅም።
በዛ ላይ ደግሞ እንደዚህ በየቤቱ እየሄዱ አንድ ሶፋ አንድ ፍሪጅ ምናምን እየሸጡ መኖር በጣም ነው የደከመኝ።
ይህንን ሰሚኛለሽ?
አንተ ደግሞ
ይህንን የሚያጣ ስንት አለ። አሁን ከአንቺ ጋር ማለት ነው ምንም አይነት ጊዜ ማሳለፍ አልፈልግም። በጣም እኔ አላውቅም ከአንቺ ጋር
በቃ እኔ እኮ አታለኸኝ ነው። ውጪ መሄድ እፈልጋለሁኝ። ውጪ እንደምትወስደኝ ቃል ገባህልኝ። የምፈልገውን ነገሮች እንደምታሟላልኝ ቃል ገባህልኝ። ስለዚህ ታታለህ።
እኔ ብቻ አይደለም ሰሚኛለሽ፣ ሌላ ሰውም ከሌላ ሰው ጋርም እንደዚህ አድርገሻል። በእኔ አታሳቢ ሰሚኛለሽ። ከሌላ ወንድ ጋርም እነሱ እሺ ምን እያሉሽ ነው? እነሱም ውጪ ልክሻለሁ መኪና ሰጥሻለሁ ብለውሽ ነው። አሁን ሰሚኛለሽ፣ እኔ ከአንቺ ጋር ማለት ነው ምንም አይነት
ነገርኩህ እኮ በቃ ከዚህ ውጪ ሌላ ታሪክ የለውም።
እሺ አሁን ከአንቺ ጋር እኔ
አሁን ለእሱ ማሳየቱ ምን ይጠቅምሃል? እሱን ትጎዳዋለህ እንጂ ምንም የሚጠቅም ነገር እኮ የለም።
ተነሽልኝ። ባላሳየው እንደውም ይጎዳል። ሰሚኛለሽ? ከአንቺ ጋር አትንኪኝ።
በእናትህ በእናትህ አታሳየው። ምንም ትጎዳዋለህ እንጂ ምንም እንትን የምትለው ነገር የለም።
ሰሚኛለሽ? አይደለም አሁን ሰሚኛለሽ?
እሱ ለእኔ የሆነውን ነገር አንተ አታውቅም።
አትንኪኝ። እሺ እጄን እንዳትነኪኝ። ሰሚኛለሽ?
በእናትህ።
ምንም በእናትህ እንዳትይኝ። አንቺ በአንቺ አፍ የእናት ስም አትጠራም። አሁን ሰሚኛለሽ? ተነሽ። አሁን እንደውም ተነሽ። ከአንቺ ጋር እኔ እሱ ራሱ
አይደለም መጀመሪያ እንደማታሳየው ቃል ግባልኝ።
ይሄን ቪዲዮ አሳየዋለሁ። እሱ ብቻ አይደለም ዓለም ያየዋል። እንግዲህ ተመልካቾቻችን ፕሮግራማችን የተመለከታችሁትን ይመስላል። እንግዲህ መቅደስ የምትባለው ሴት ምን አይነት ሴት እንደሆነች እናንተም በደንብ አይታችኋል ብዬ አስባለሁ። እንግዲህ ይህንንም የቀረጽነውን ቪዲዮ ለዮናስ የምናሳይ ይሆናል። በጣም የሚያስጠላ ነገር ነው የተፈጠረው። እንግዲህ ይህን ነገር የምታደርገው እንግዲህ ላለባት ሱስ ነው። እንግዲህ የማይሆን ሱስ አለባት። እንግዲህ አያስደስተኝም ነው የምትለው። ይሄ አያስደስተኝም የሚባለው ነገር እንደማያሳምን እናንተም እርግጠኛ ናችሁ ብዬ አስባለሁ። ገንዘብ ስታይ ነው እንግዲህ ብርር አይኗ ብርር ብሎ ነው እንግዲህ ብር ብር ብላ ነው እንግዲህ ባሏን ባል እያላት ባል የለኝም ብላ ከእኔ ጋር አንድ ቀን አይደለም 2 ሰዓት ራሱ ላልሞላው ሰው ነው እንግዲህ ባሏን ሰድባ እንዳያችሁት ስልክ ደውላ ሰድባ አልፈልግም ከዚህ በኋላ ያለችው። እንግዲህ ምን አይነት ሴት እንደሆነች ሴትንም እንግዲህ አትወክልም። በጣም የሚያሳዝን ነገር ነው። እንግዲህ እንደተለመደው ዛሬም እድለኛ አይደለንም፣ አላለፈችም። እንግዲህ እኛም ጀግና ሴት መፈለጋችንን እንቀጥላለን፣ ተስፋ አንቆርጥም። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።